እግዚአብሔር ይመስገን። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴ የሚሆን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴ የሚሆን ለክብሩ። ሃሌሉያ። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴ የሚሆን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴ የሚሆን ለክብሩ። የእግዚአብሔር ቸርነት ምሕረቱ በዝቶ ነው ዛሬ ላይ መቆሜ። ትንፋሽም መንገዴም በእጆቹ የያዘ ሆኖልኝ አቅሜ። ቀናት ተቆጠሩ፣ ዓመታት አለፉ፣ ይኸው ዘምራለሁ። በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። አቤት አቤት የእግዚአብሔር ቸርነት የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ረድቶኛል፣ ጌታዬ ረድቶኛል። ላምልከው በጣም ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል። ሃሌሉያ። አመፀኛው ጠላት ከሚወረውረው ጦር እያስመለጠኝ፣ ቀስት እየሰበረ እሳት እያጠፋ በእጁ የከለለ፣ ካቻምናን አልፌ የምናንም አልፌ ይኸው በሕይወት አለሁ። ቀሪውን ዘመኔን እንዲባርክልኝ ጌታን አምነዋለሁ። አቤት አቤት የእግዚአብሔር ቸርነት የእግዚአብሔር ምሕረት አቆመኝ እኔም ልስገድለት።
እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ላክብረው በጣም ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳከብረው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመፀኛው ጠላት ከሚወረውረው ጦር እያስመለጠ፣ አዎ፣ ቀስት እየሰበረ እሳት እያጠፋ በእጁ የከለለ፣ ካቻምናን አልፌ ያምናንም አልፌ ይኸው በሕይወት አለሁ። ቀሪውን ዘመኔን እንዲባርክልኝ ጌታን አምነዋለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ረድቶኛል፣ ጌታ ራርቶልኛል። ላምልከው በጣም ደስ ይለኛል። ሳከብረው እጅግ ደስ ይለኛል። ሳከብረው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሳመልከው እጅግ ደስ ይለኛል። ሃሌሉያ። አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይገርምም? ምህረቱ እያስደነቀኝ ለጌታዬ መዝሙር ሳመጣ አነቃቃኝ የአምላኬ መንፈስ ሊዳስሰኝ በኔ ላይ መጣ። እዚያ አትደርስም ዋጋም የላትም በሰዎች አፍ የተባለን ሰው፣ አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያበቃው? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ኢየሱስ። ሃሌሉያ፣ ሃሌሉያ። እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለተቤዠን ጌታ፣ ለተቤዠን ጌታ። እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለተቤዠን ጌታ፣ ለተቤዠን ጌታ። ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በኔ ላይ መጣ። እዚያ አትደርስም ዋጋም የላትም በሰዎች አፍ የተባለን ሰው፣ አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያበቃ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ያው አይደንቅም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? ሃሌሉያ።
እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለተቤዠን ጌታ፣ ለተቤዠን ጌታ። እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝ። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለተቤዠን ጌታ፣ ለተቤዠን ጌታ። ሃሌሉያ። አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? ሃሌሉያ፣ ሃሌሉያ። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው፣ የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ከንፈሮቼ ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ሃሌሉያ፣ ሃሌሉያ። ከንፈሮቼ እርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ሃሌሉያ። እየጨርሻለሁ። እግዚአብሔር ይባርካችሁ።
ፍቅሬ በጣም ነው የምናመሰግነው። እግዚአብሔር አምላክ ዘመንሽን ይባርክ። ከዚህ በላይ የዝማሬ ጸጋ ቅባት ይለቀቅልሽ። ተባረኪልን። እግዚአብሔር አምላክ አንቺን፣ ልጆችሽን፣ ባለቤትሽን፣ ትዳርሽን፣ ያንቺ የሆነውን ነገር በሙሉ ይጠብቅ፣ ይባርክ። እናመሰግንሻለን። አሁን ወገኖች ቅድም ሰላም ያላልናችሁ ዘግይታችሁ የገባችሁ እንኳን ደህና መሻችሁ፣ እንኳን ደህና መጣችሁ ልንላችሁ እንወዳለን። ፒተርዬ በመካከላችን አለን። ዛሬ New Testament የሚጀምርበት ቀን ነው። Last week መግቢያውን ትንሽ survey አድርጎልን ነበረ። ዛሬ ወደ ዋናው ወደ ማቴዎስ ወንጌል እንገባለን። ፒተርዬ በመካከላችን ካለ አለህ፣ እንደውም ትታየኛለህ። Unmute አድርገህ መቀጠል ትችላለህ። ለአንተና ለመንፈስ ቅዱስ ጊዜውን እንሰጣለን። እንዴት አመሸህልን ወንድም አለ?
እንዴት አመሻችሁ ኤፊ?
ተባረክልኝ።
አመሻችሁ። እግዚአብሔር አምላክ ይባርካችሁ። አለምዬ እንኳን በደህና መጣሽ። ሁላችሁም ቅዱሳን እንኳን እግዚአብሔር አምላክ ረድቶን ዛሬ ላይ ደረሰን። የደረስነው ከእርሱ ስለሆነ ክብር ለእግዚአብሔር ለአምላካችን ይሁን። ለነበረው ዝማሬ፣ ጸሎቱ፣ ለሁሉ ነገር ክብር ሁሉ ተጠቅልሎ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ስም የተመሰገነ ይሁን። መቼስ በእግዚአብሔር እርዳታ ባይሆን ኖሮ እዚህ ላይ ባልደረስን ነበር። መዝሙር ላይ እስራኤል እንዲህ ይበል እግዚአብሔር ከኛ ጋር ባይሆን ኖሮ ብሎ የሚዘረዝራቸው ነገሮች አሉና ላፋቸው ንክሻ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን ይላል እና በዛው ክፍል ላይ እንደ ወፍ ነፍሳችን ከአዳኞች ወጥመድ አመለጠች ይላል እና አዳኞች ስለሌሉ አይደለም፣ አደጋ ስለሌለ አይደለም፣ ግን እግዚአብሔር እያስመለጠ እያስመለጠ እዚህ አድርሶናል እና ክብር ምስጋና ሁሉ ለስሙ ለእግዚአብሔር ይሁንለት። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ጊዜ ይህንን ሰዓት ሁሉ ጠቅልሎ ይውሰደው። በጸሎቱ በዝማሬው በሁሉ እስማማለሁ እና ቀጥታ ወደ ዛሬው ክፍል ልለፍ። እንግዲህ ዛሬ የምናየው የማቴዎስ ወንጌል ዳሰሳን ነው። ማቴዎስ ወንጌልን እናየዋለን። እግዚአብሔር በፈቀደና በረዳን መጠን እንጓዛለን። በጣም foundational የሆነ ወይም ደግሞ መሰረታዊ የሆነ የክርስትና አስተምህሮን የምናይበት የምናገኝበት ነው። ወደ ቀጥታ ወደ ሀሳቡ ከመሄዴ በፊት አንድ ነገር ልበል፣ እንዲሁ አንድ ነገር ብል ወዳለሁ። ይሄ ነገር ማለት ላለፉት 1800 ዓመታት ሲሰራ የነበረ ነገር ነው። እኔ ዛሬ አዲስ አይደለም የምሰራው። ላለፉት 1800 ዓመታት የቤተክርስቲያን አባቶች ሕይወታቸውን ዘመናቸውን በሙሉ ሰጥተው በዚህ ጉዳይ ላይ ሲሰሩበት፣ ሲያስተምሩት፣ ሲጽፉበት የነበረ ነው እና በጣም ብዙ resource አለ እና እንደው እኔ በዚህ ዘመን ደግሞ ለዚህ ጉባኤ በእኛ በምንግባባበት ቋንቋ እያቀረብኩ እንጂ አዲስ ነገር አባቶች ከዚህ በፊት ካስተማሩት የተለየ ነገር እንደማላመጣ አውቃለሁ። ግን ይህንን ነገር በጥልቀት ግን ማወቅ እጅግ በጣም ይጠቅመናል እና እንደው ጊዜ ያለው ሰው ወደኋላ መለስ ብሎ በተለይ አዲስ ኪዳን ጋር ስንመጣ early church fathers የቀድሞ የቤተ ክርስቲያን አባቶች ምን ያምኑ ነበረ? ምን ይከተሉ ነበረ? ምን አይነት አቋም ነበራቸው? በዚህ ጉዳይ ላይ ምን አይነት ትርጓሜን ይዘዋል የሚለውን ነገር ማየት እጅግ በጣም ወሳኝ ነው። በጣም መሰረታዊ ነገር ነው። ስለዚህ ሁሉን ሰው እኔ አበረታታለሁ ጊዜ ሲኖረው እንደው ፊልም ለማየት፣ ሙዚቃ ለመስማት ማለት ያው መዝሙር ማለት ነው። መዝሙር ለመስማት እንደው የሆነ መጽሐፍ ለማንበብ ጊዜ ያለው ሰው ካነበበ አይቀር የቤተ ክርስቲያንን ታሪክ church history መጽሐፍቶች አሉና እነኛን መጽሐፍቶች ቢያነብ እውነት እውነት ለመናገር አይከስርበትም፣ በጣም ያተርፍበታል ብዬ አስባለሁ። እንዲህ እንድል ያስገደደኝ ምንድን ነው? አሁን ባለንበት ዘመን ላይ ዘመኑ የቴክኖሎጂ ነውና በቲክቶኩም፣ በፌስቡኩም፣ በዩቲዩብ short ኡም በሁሉም መረጃዎች ይለቀቃሉና እንደው ምንጫቸው የማይታወቁ scholar ኦች በዝተዋል። አንዳንዴ መጽሐፍ ቅዱስን በቃ ይህንን ሚስጥር ልንገራችሁ ብለው ይነሱና እከሌ መጽሐፍ እኮ እንደዚህ ነበረ፣ ይሄ መጽሐፍ ሲጻፍ እንዲህ ነው የተጻፈው፣ ይሄ ነገር በዚህ ነው የወጣው፣ በዚህ ነው የወረደው። ምናልባት አንድ web search አድርጎ ሊሆን ይችላል፣ ወይ ChatGPT ን ተጠቅሞ ሊሆን ይችላል፣ ወይም ደግሞ አንድ ሰው የጻፈውን አንድ ጽሑፍ አንብቦ ሊሆን ይችላል እና ከዛ ተነስቶ ይሄ መጽሐፍ እኮ ስለዚህ ነው የሚያወራው፣ ይሄ መጽሐፍ እኮ ይሄ ነው መልእክቱ፣ ይሄ ነገር እኮ እንደዚህ ነው፣ የጥንት አባቶች እንዲህ ነው የሚያምኑት፣ እንደዛ ነው የማያምኑት ብሎ ሊያምታታን ይችላል። እና መጽሐፍ ሲጠቅሱ ጥቅስ ሲጠቅሱ ደግሞ አንዳንድ ጊዜ እውነት እውነት ሁሉ ሊመስለን ይችላል እና ይዞን ይጠፋል። እውነት ደግሞ የሚገርማችሁ ነገር እንደው ሰሞኑንም ስታዘብ ስለነበረ ነው እና በጣም ልታምኗቸው የምትችሏቸው ብዙ ትምህርቶች በአየሩ ላይ ይለቀቃሉ። የቱ ነው ትክክል፣ ትክክለኛው የቤተ ክርስቲያን ትምህርት የቱ ነው የሚለውን ለማወቅ ቤተ ክርስቲያን ምን እንደምታስተምር፣ ምን እንደምታምን፣ ምን አይነት አቋም እንዳላት፣ የትኞቹ እውነተኞች አባቶች እንደሆኑ መከተልና ማየት ያስፈልጋል። አንድ ሰው በሆነ ውይይት እንደው እንዲህ ያለ ጉዳይ አውቃለሁ ብሎ በጣም ሲናገር ሰማው ትላንትና። ከዛ እዛ ስብሰባ ላይ የነበሩ ሰዎች መረጃ አምጣ ብሎ አፋጠጡት። መረጃ አምጣ አሉትና ሄዶ ያመጣውን መረጃ አይቼ እጅግ በጣም አዘንኩ። እኔ በቅርበት የማውቀው ጉዳይ ነበርና ተሸውዶ ነው፣ አልፈርድበትም። እኔ genuine አርጌ ስህተት አርጌ ልውሰድለትና ያ ወንድም ተሸውዶ ነው። እሱ ያየው እና ይዞት የመጣው ማስረጃ ፍጹም ስህተት ነው። ስህተት እንደሆነ ደግሞ በቦታው የነበረ almost 90% ሰው ሁሉ የሚያውቀው ስህተት እንደሆነ የሚያውቀው ነገር ነው። ያ ልጅ ግን እውነት መስሎት በዛ የተጣመመ አረዳድ ውስጥ ገብቶ ነበር እና አንዳንድ ጊዜ እንዲህ ነው ተብሎ የሚጻፈው የሚነገረው ሁሉ እውነት ስላልሆነ መፈተሽ መልካም ነው። እኛ ደግሞ ጥሩ እድል እግዚአብሔር ሰጥቶናል። እዚህ ሀገር ላይ ብዙ resource አለ እና እንግዲህ Word of Life ያለን ሰዎች ቤተክርስቲያን library አላት። ከዛ ውጭ online library ዎች በጣም accessible ናቸው። እናያቸው፣ እናንብባቸው ለማለት ነው። ክብሩ ለእግዚአብሔር ይሁን። በወቅቱ በዘመኑ ሐዋርያው ቅዱስ ዮሐንስ ወዳጆች ሆይ እግዚአብሔር እንዲህ ይላል ተብሎ የሚነገረውን ሁሉ አትመኑ አይደል ያለው። መርምሩ ትንቢትን ሁሉ በዛ ዘመን ነው እንግዲህ ገና እነሱ በሕይወት እያሉ ማለት ነው። መርምሩ ያለው ማለት ነው። ከዚህ ሁሉ ዘመን በኋላ እኛ ደግሞ በዚህ ክፉ ጊዜ ላይ ብዙ መመርመር ይጠበቅብናል ለማለት ነው። ይህን ሁሉ ካልኩኝ ዘንዳ ወደ ማቴዎስ ወንጌል ዳሰሳ ልምጣ። መጽሐፍ በዚህ ሰሞን የሚታይ በዚህ ማህበራዊ ሚዲያ ላይ የማይጠፋ አንድ scholar አለ። ለማያውቀው ሰው ላለማሳወቅ ስሙን አልጠራም። የዚህ ሀገር የነጮቹ scholar ነው እና ብዙዎች ያምኑታል። የዚህ ሀገር ሰዎች በተለይ በብዛት ያምኑታል። እና ማቴዎስ ወንጌልን ማቴዎስ አይደለም የጻፈው፣ እከሌን ወንጌል እከሌ አይደለም የጻፈው የሚል ብዙ ትምህርቶች ሲሰጡ አያለው። ለዛም ነው ይህንን ነገር እንድል ያስገድደኝ። ስለዚህ በደንብ በጥንቃቄ እምነታችን ምንድን ነው፣ የቀድሞ አባቶቻችን ምንድን ነው ያመኑት፣ የቤተ ክርስቲያን ትምህርት ምንድን ነው በዚህ ጉዳይ ላይ ብለን ጠይቀን እንድንረዳ ነው። የማቴዎስ ወንጌል እንግዲህ እዛ ጋር ከመሄድ በፊት ግድ መነሳት ያለበት ስለ synoptic gospels ወይም ደግሞ ተመሳሳዮቹ ወንጌላት ማንሳት ይጠበቅብናል። ማርቆስ፣ ቅዱስ ማርቆስ፣ ቅዱስ ማቴዎስ እና ቅዱስ ሉቃስ። እንግዲህ በእኛ ቤተ እምነት ቅዱስ እያልን አንጠራቸው፣ እንደው ለምዱብን ማርቆስ፣ ማቴዎስ፣ ሉቃስ ስለምንል አባቶች መሆናቸው። እኔ በጣም ጌታ በረዳኝ ከረሳ ሁሉ ኤፊም ፓስተር ሜሪም ታርሙኛላችሁ፣ ቅዱስ እያልኩ እንድጠራ ታስታውሱኛላችሁ። እና እንዲህ ምለው ያለ ምክንያት አይደለም። እነኚህ early church fathers ናቸው። አሁን የምናወራው ስለ foundation ኣችን ነው። ይሄ የሆነ የአይሁድ፣ የሙሴ፣ የአብርሃም ምናምን ታሪክ አይደለም። ይሄ የኔና የናንተ፣ የእነሱም ታሪክ የኛ ታሪክ ነው። ይሄ ግን የ foundation ታሪክ ነው። የመሰረታችን ታሪክ ነው። ከክርስቶስ ኢየሱስ ከመሲሁ አፍ የሰሙ አባቶች ለትውልድ ያስተላለፉት መልእክት ነው። ስለዚህ የእኛ እምነት የተመሰረተው በእነሱ ትምህርት ላይ ነው። እነኚህ የቤተ ክርስቲያን early fathers ብለን ስንነሳ የምንነሳው ከነኚህ ነው የምንነሳው ማለት ነው። ሐዋርያው ቅዱስ ማርቆስ፣ ሐዋርያው ቅዱስ ማቴዎስ እና ሐዋርያው ቅዱስ ሉቃስ፣ እነኚህ earliest church fathers የምንላቸው እነኚህ ናቸው። አራቱ ወንጌል የጻፉልን ቅዱስ ዮሐንስን ጨምሮ፣ አራቱ ሐዋርያው ቅዱስ ዮሐንስን ጨምሮ አራቱ ወንጌል የጻፉልን ቤተክርስቲያን ከእነሱም በኋላ የመጡ አባቶች በበርካታ ጉባኤዎች ላይ ተስማምተው ያጸደቋቸው እነኚህ አራት ወንጌላውያን ናቸው። አብዛኛው በዚህ ዘመን ያለ የስህተት ትምህርት፣ የተለያዩ የጎንዮሽ እንዲህ ጉትቻዎች ምናምን እነኚህን አባቶች ጀምሮ ነው የሚጀምረው። ማለት እነኚህን አባቶች ከመጎንተል ነው የሚጀምረው። የሚገርመው የእኛ ዘመን ብቻ አይደለም። እነሱ ራሱ በዘመናቸው ለምሳሌ የዮሐንስ መልእክቱን እንኳን ሲጽፍ፣ ሐዋርያው ቅዱስ ዮሐንስ መልእክቱን ሲጽፍ እንደዚህ ያሉ የስህተት አስተምህሮቶችን ለመዋጋት ሁሉ ነው የጻፈው አንዳንዱ መልእክት ማለት ነው። ስለዚህ አሁን የምናነሳው ነገር this is the foundation፣ ይሄ ነው መሰረቱ፣ ይሄ ነው መነሻው፣ ይሄ ነው አባቶች ያስተማሩት ትምህርት እያልን ነው ማለት ነው። ስለዚህ ቅድም እንዳልኳችሁ ይሄ ለ1800 ዓመታት የተሰጠ ትምህርት ስለሆነ እኔ በዚህኛው ትምህርት ውስጥ ወይም በዚህ survey ውስጥ እያረኩ የሚሄደው የቤተ ክርስቲያን doctrine ምንድን ነው፣ የክርስትና doctrine ምንድን ነው፣ ከዚህ መጽሐፍ ውስጥ የወጣው doctrine ምንድን ነው የሚለውን እግረ መንገድ እየነካው አልፋለሁ ማለት ነው። ስለዚህ foundation ኣችንን እንድናውቅ ብዙ ከኔ በላይ የምታውቁ እንዳላችሁ አውቃለሁ፣ ግን ደግሞ ለሚሰሙት ሰዎች ደግሞ የተወሰነች contribute አደርጋለሁ ብዬ በእሱ አስባለሁ። እነኚህ ሶስት አባቶች ይሄ በጣም famous የሆነ ወይም ዝነኛ የሆነ ማህበራዊ እንትን በይነ መረብ ውስጥ ብትገቡ የምታገኟቸው ብዙ chart ኦች አሉ። ይሄ በጣም ብዙዎች የተጠቀሙት፣ ብዙ መጽሐፍቶች ላይም ይህንኑ ነገር የተጠቀሙት ነውና እኔ የሰራሁት አይደለም። ማንም ሰው ጉግል ቢያደርግ የሚያገኘው አይነት chart ነው የወሰድኩትኝ፣ ሀሳቡን በተሻለ ስለሚገልጸው ማለት ነው። ምንድነው assumption ኑ ወይም እሳቤው? አዲስ ኪዳን ሲጻፍ ሶስቱ የመጀመሪያዎቹ ወንጌሎች በአቀማመጣቸው በአሁኑ ማለት ነው እንጂ በአጻጻፍ ቅደም ተከተላቸው አይደለም። ግን በአቀማመጣቸው የቅዱስ ማቴዎስ ወንጌል፣ የቅዱስ ማርቆስ ወንጌል እና የቅዱስ ሉቃስ ወንጌል፣ እነኚህ ሶስቱ ወንጌላት የቀደሙት እርስ በእርሳቸው የተወራረሱት ነገር አላቸው። በእንግሊዝኛ synoptic ወይም በአማርኛ ተመሳሳይ ወንጌላት ተብለው ይጠራሉ። ምንድን ነው የሚያዛምዳቸው ከተባለ ያው እዚህ ላይ እንደምታዩት በ pink ያለው የማርቆስ ላይ 76 percent ኡ፣ ከሉቃስ 41 percent ኡ እና ከማቴዎስ 46 percent ኡ እነኚህ triple tradition ወይም ሶስቱ የሚገናኙበት በዚህን ያህል percent እርስ በእርሳቸው ተመሳሳይ የሆኑ ነገሮችን ጽፈዋል። ተመሳሳይ ታሪክ፣ ተመሳሳይ ቅደም ተከተል፣ ተመሳሳይ ምሳሌ የጠቀሱበትና ያስተማሩበት ነው። በዚህ በቀኝ orange color ያለው ማርቆስና ሉቃስ የሚለው ምንድን ነው? ከማርቆስ 3% እና ከሉቃስ 1% ማርቆስና ሉቃስ ላይ ብቻ የሚገኝ ግን በማቴዎስ ወንጌል ላይ የማይገኝ ሀሳብ ነው። በዚህ ደግሞ በኩል ያለው ማርቆስና ማቴዎስ የሚለው 18% ከማርቆስ ይለናል። ከታች ደግሞ 10% ከማቴዎስ ይለናል። ሁለቱ የሚገናኙበት ነው በዛ percent። እነኚህ ሁለቱ የሚገናኙበት ላይ ሉቃስ ፍጹም ያልጠቀሳቸው identical ለሁለቱ ማርቆስና ማቴዎስ ከዛ የወሰዷቸው ተመሳሳይ ሀሳብ ያጋሯቸው ግን ደግሞ ሉቃስ ያልጻፋቸው ማለት ነው። ከዛ በኋላ ከስር ደግሞ blue ሆኖ የምታዩት 23 እና 24% ማቴዎስ እና ሉቃስ ላይ ይሄ double tradition የሚባለው ነው። በሉቃስና በማቴዎስ መካከል ያሉ ተዛምዶች ናቸው። ከእነኝህን ተዛምዶች ማርቆስ አልጻፋቸውም። ሁለቱ ግን በጋራ share ያደረጓቸው ናቸው። ከዛ እላይ unique to Mark የሚለውን ታዩታላችሁ። ለማርቆስ unique የሆነ ማርቆስ ብቻውን የጻፈ ማቴዎስም ሉቃስም ያልተጋሩት 3% ታገኛላችሁ። ለሉቃስ ብቻ unique የሆነ ማቴዎስም ማርቆስ ላይ የማይካተት 35% ታገኛላችሁ። ከእንደገና ለማቴዎስ ብቻ ደግሞ unique የሆነ በሌሎቹ ያልተካተተ 20% ታገኛላችሁ። የማቴዎስ ከነኚህ 20% ኡ ዘጠኙ ጥቅሶች ናቸው። ዘጠኙ የኢየሱስን መሲህነት የሚያስረዱ ጥቅሶች ናቸው። ሌሎቹ ሁሉ ስለ ኢየሱስ መሲህነት የተለያየ ጥቅስ ሲጠቅሱ፣ ተመሳሳይ ጥቅስ ሲጠቅሱ፣ ማቴዎስ ግን ተጨማሪ ርቀት ሄዶ የመጽሐፉ መልእክት እሱ ስለሆነ ኢየሱስ ይቅርታ ይመጣል የተባለው መሲሁ ነው የሚለውን መልእክት ለማረጋገጥ ተጨማሪ ዘጠኝ ጥቅሶች ከብሉይ ኪዳን አምጥቷል። ሌሎቹ ያልተጠቀሰ በሌሎቹ በዮሐንስም ወንጌል ያልተጠቀሰ ማለት ነው። ለብቻ external ሄዶ ያመጣቸው ናቸው። እነኚህ ተዛምዷቸው ነው። አሁን ማን ነው ከማን የወሰደው ማን የቀደመው የሚለው ላይ ነው እንግዲህ ብዙ ክርክሮች የሚነሱት። ይህን የምልበት እዚህ ጋር ትኩረት አድርጌ የምናገርበት ምክንያት አንዳንዶች የማቴዎስን ወንጌል ማቴዎስ አልጻፈውም የሚል የቤተ ክርስቲያን scholar ነን የሚሉ ሰዎች መጥተው ሲያስተምሩ፣ ልብ በሉ፣ በተለይ በእስልምና ትምህርት ውስጥ ወንጌል ወይም ኢንጅል ተበርዟል ብሎ ነው የሚያስተምሩት። ተበርዟል ብሎ ነው የሚያምኑት እነሱ። ስለዚህ ወንጌሉ ስለተበረዘ ከበራዦቹ መካከል ደግሞ ይሄ ሐዋርያው ቅዱስ ጳውሎስ የሚባል ኢየሱስ በሕይወት በነበረበትና በኖረበት ባስተማረበት ዘመን ያልነበረ ሰው መጥቶ የመጽሐፍ ቅዱስን ብዙውን አስራ ምናምን 17 ደብዳቤ ጻፈው እሱ ስለሆነ እሱ የክርስትናን ትምህርት አጣሞታል፣ አላህ ከሰጠው እውነተኛው ነገር አርቆታል ብሎ ያስባሉ። እዚህ ጋር የስነ መለኮት ተማሪዎችና አዋቂዎች ነን ምሁራን ነን የሚሉ ሰዎች መጥተው ይህን መጽሐፍ እከሌ አልጻፈውም የሚል ድፍን ያለ መልእክት ሲያስቀምጡ ያለው ልክ ነው የሚል ድምዳሜ ጋር ይወስዳቸዋል ማለት ነው። እና ይህ ነገር እውነት ነው እንደ የሚል ጥርጣሬ ውስጥ አማኞችንም ሊከት ይችላል። ለዛ ነው እነኝህ ነገሮች clear አድርገን ማለፍ የሚጠበቅብን ማለት ነው። ማን ነው ከማን የወሰደው? የቤተ ክርስቲያን ቀድሞ አባቶች ምንድን ነው የሚያምኑት በዚህ ዙሪያ የሚለውን ነገር እንመልከተው። ጸሐፊው ማን ነው ጋር እንምጣ። ጸሐፊው አንደኛ የጥንቷ ቤተ ክርስቲያን፣ ያው ማን ከማን ወሰደ የሚለውን ይህን ስናይ የሚመጣ ነው። የጥንቷ ቤተ ክርስቲያን በሐዋርያው ቅዱስ ማቴዎስ እንደተጻፈ ታምናለች። ዝም ብሎ አይደለም ይሄ እምነት የመጣው፣ የተለያዩ ማስረጃዎች አማካኝነት ነው። ለታሪኩ ቅርበት ያላቸው ማለት ነው። መቼስ አንድ ጥሩ ሰው ሲናገር ሰምቻለሁኝ ስለ ኢየሱስ ክርስቶስ ከሐዋርያው ማርቆስና ዮሐንስ በላይ ኢየሱስ ካስተማረበት 600 እና 700 ዓመት በኋላ የመጣ ነቢይ አታምኑም አይደል? ካመንን የምናምነው ለታሪኩ የቀረበውን ሰው ነው አይደል? አሁን ስለ እኔ ለእኔ የቀረበኝ ሰው እንጂ እኔ ከኖርኩበት ዘመን ወይም እኔ ከምኖርበት ቤት፣ ለምሳሌ እኔ ከምኖርበት ቤት ጎረቤት ያለ ሰው የጴጥሮስ ባህሪው እንዲህ ነው ቢላችሁ የበለጠ ታምናላችሁ። እኔ የማልኖርበት ከተማ የሚኖር ሰው መጥቶ ጴጥሮስ እንደዚህ ነው፣ በየዕለቱ እንዲህ ነው የሚያደርገው ቢላችሁ የታየኸው ነው አይደል? አይምሯችሁ ውስጥ የሚመጣው ጥያቄ genuine ጥያቄ ነው። እሺ ሌላ አፍሪካ ያለ ሰው ተነስቶ መጥቶ አይ አንተ ተሳስተሃል የምትሉት በፍጹም የዕለት ተዕለት የድሮን ምናልባት እንግዲህ ድሮ የምታውቀው ከሆነ አላውቅም። አሁን ግን ስላለ ህይወቱ አጠገቡ የኖረ ወይም አብሮት የሚኖር ባለቤቴ ስለ እኔ ከማንም ይበልጥ መናገር ትችላለች፣ አብራኝ ስለምትኖር ስለምታይ። ልክ እንደዛ ሁሉ በወቅቱ ከኢየሱስ ክርስቶስ አጠገብ የነበሩት ከእጁ ላይ የበሉ የጠጡ፣ ከአንደበቱ የተማሩ፣ ኑሮውን፣ እንቅስቃሴውን፣ አገልግሎቱን፣ ሞቱን፣ ስቅለቱን እና ትንሣኤውን ያዩ ሰዎች የተሻሉ ምስክሮች ናቸው። ከነሱ ደግሞ second generation fathers የምንላቸው አሉ። ከነሱ ቀጥሎ በንግርት የሰሙ ማለት ነው። እነኛ አባቶች ያስተማሯቸው በቀጥታ ለምሳሌ ከነ ማቴዎስ የተማሩ፣ ለምሳሌ አሁን ጳውሎስን ምሳሌ በወስደው ቀጥታ የጳውሎስን ተማሪ ስለምናውቅ ብዬ ነው። ቲቶ ቲቶ ስለ ጳውሎስ በደንብ ሊነግረን ይችላል። ጢሞቴዎስ ስለ ጳውሎስ በደንብ ሊነግረን ይችላል። ምክንያቱም ከማን ሰምቷል? ከአባቶች፣ ከጳውሎስ ማለት ነው። ጳውሎስ እሺ ከማን ተምሯል? ከእግዚአብሔር ተምሯል። ከእግዚአብሔር የተማረው ልክ ስለመሆኑ በምን አረጋግጧል? ከሐዋርያት መጥቶ አረጋግጧል። አስታውሳችሁት? ሐዋርያት ስራ ላይ በየኢየሩሳሌም ጉባኤ፣ የመጀመሪያው ጉባኤ የኢየሩሳሌም ጉባኤ ተገኝተው ለነ ኬፋ እኮ ገላትያ ላይ እነ ኬፋን ባገኘው ጊዜ ነገርኳቸው፣ ትምህርቴን ሰሙና ምንም ስህተት አላገኙብኝም። ስለዚህ በርታ ቀጥል ብለው ጸልዩልኝ እንዳለው ጳውሎስ ማለት ነው። ስለዚህ ጳውሎስ ያስተማረውን ትምህርት ድንገት ኢየሱስን በአካል ስላላገኘው፣ ማለት በራእይ ተገልጦለት የሚለው እንደው ማመን እንኳን ቢያቅት፣ ኢየሱስን ግን አብረውት የበሉት የጠጡት ሐዋርያት ግን የጳውሎስን ትምህርት ሰምተው approve አድርገውታል። ስለዚህ approve የተደረገ ትምህርት ለቲቶና ለጢሞቴዎስ ተሰጥቷል ማለት ነው። አሁን አያችሁት፣ ጳውሎስ ከእግዚአብሔር አገኘሁት ያለውን ትምህርት በመጀመሪያዎቹ አባቶች በነ ጴጥሮስ አስፈትሿል። ከእንደገና ያንን ትምህርት ለነ ጢሞቴዎስ ሰጥቷል። ስለዚህ እነ ጢሞቴዎስ second generation አድርገን ብንወስዳቸው ከነ ጢሞቴዎስ የሚማሩ ልጆች ደግሞ third, fourth እያለ generation ይቀጥላል ማለት ነው። ስለዚህ የቤተ ክርስቲያን አባቶች ስንል በሂደት በቅደም ተከተላቸው እንዲህ ነው የምናስቀምጣቸው። List ያረኳቸውን የተወሰኑትን ላንሳላችሁ። ለምሳሌ ይሄንን በቅዱስ ማቴዎስ ተጽፏል ብለው የሚያምኑት አባቶች አንደኛው Papias of Hierapolis የሚባል አባት ከ60 እስከ 130 በዓመተ ምህረት የኖረ ሰው ነው፣ የኖረ አባት ነው። One of earliest እንትን ነው በ Matthew መጽሐፍ ላይ ወይም ደግሞ በ Gospel of Matthew ላይ ጥሩ መረዳት ኖሮት መጽሐፎች ከጻፉና ጥሩ ትምህርት ካስተማሩ አባቶች መካከል ነው። ሌላኛው ይሄ የካቶሊክ አባቶችን ነው እየጠራሁላችሁ ያለሁት፣ በኋላ ካቶሊኮች እንደ አባት የሚቆጥሯቸው ማለት ነው። ከዛ Irenaeus of Lyons ም እንደዚሁ፣ ኢራኔስም በዚሁ ነው የሚጠራው። ኦሪጅንም እንደዛ፣ ኦሪጅን የሚለው ቃል ሳይሆን የዚህ በግብፅ ግብፃዊ Origen of Alexandria ግብፃዊ ነው። ኦሪጅን የሚባል የሆነ እንትን አማልክት አለ። በዛ ስም የወጣለት አባት ነው። ያው የቀድሞ ስሙ ስለሆነ ነው። Origen of Alexandria ም ከ185 እስከ 253 ዓመተ ምህረት የኖረ ነው። ኢራኔስ ከ130 እስከ 202 ዓመተ ምህረት የኖረ ነው። ከዛ ኢሱቢየስ፣ የቂሳሪያው ኢሱቢየስ ደግሞ ከ260 እስከ 340 የኖረ ነው። ከዛ ጀሮምን ባለፈው አንስቼዋለሁ። በጣም ዝነኛው ነው። ወደ ላቲን translate ያደረገው ነው። ከግሪክ ወደ ላቲን translate ያደረገው ነው። ጀሮም ከ347 እስከ 420 ዓመተ ምህረት የኖረው ነው። ከእንደገና ደግሞ Epiphanius of Salamis የሚባለው እሱም ከ310 እስከ 403 ዓመተ ምህረት የኖረ ነው። ሲሪያልም እንደዛው ቅዱስ ሲሪያል፣ by the way እንደው ስማቸውን ቀለል አድርጌ ስጠራ እነኚህ በጣም የተከበሩ አባቶች ናቸው። በጣም ትልልቅ አባቶች ናቸው። በእነሱ በካቶሊክ ቤተ እምነት ቅዱስ እየተባሉ የሚጠሩ በስማቸው ቤተክርስቲያን መታሰቢያ የታነጸላቸው ናቸው። እና የመጨረሻው ደግሞ ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ ይህንን በእኛ ሀገር በደንብ ዝነኛ ስም ስለሆነ በደንብ ይታወቃል። ቅዱስ ዮሐንስ አፈወርቅ እሱም ከ347 እስከ 407 የኖረ ነው። እነኚህ አባቶች በአጠቃላይ በዚህ ዙሪያ ላይ እንትን አድርገዋል። የኦርቶዶክስና የካቶሊክ አባቶች ናቸው። ያምናሉ። ማቴዎስ ነው የጻፈው ብለው ነው የሚያምኑት እነኚህ አባቶች። የእምነታቸው ምክንያት ደግሞ የተለያዩ ማስረጃዎችን ያስቀምጣሉ። ስለዚህ እነኚህ early church fathers እንደዚህ ያምናሉ። የ evangelical የእኛም ደግሞ እንግዲህ የእኛ አባቶች እንዳንል late 18 century በኋላ ነው የዚህ የ evangelical ከ Lutheran በኋላ በሂደት በሂደት የመጣ ስለሆነ ማለት የእኛ የቀጠለ ነው አይደል? የሉተራን አለ፣ ከዛ Calvinist እንደዚህ እያለ እየቀጠለ አሁን እኛ ፔንቴኮስታል ላይ ከዛ በኋላ faith ላይ የደረስንበት ሁኔታ ነው ያለው። ግን የቀድሞቹም አባቶች የእነኝን ትምህርት ይቀበላሉ። ስለዚህ ቅዱስ ማቴዎስ ጽፎታል የሚለው ቤተክርስቲያን early church fathers እንደዚህ ነው የሚያምኑት። ሌላኛው በስም ያልተጠቀሰ አይሁድ ክርስቲያን ጽፎታል ብለው የሚያምኑ አሉ። ይሄኛው በቅዱስ ማቴዎስ መቼ ነው የጻፈው ሲባል ከ65 እስከ 70 ባለው የክርስቶስ ልደት በኋላ ማለት ነው። ከ65 እስከ 70 ባለው ውስጥ ብለው ያስባሉ። 70 በጣም critical time ነው በኢየሩሳሌም፣ መቅደሱ የፈረሰበት ነው። የኢየሩሳሌሙ መቅደስ የፈረሰበትና እስራኤል የተበተኑበት ነው 70 ማለት ነው። በ70 ዓመተ ምህረት መቅደሱ ፈረሰ። ኢየሱስ ካስታውሳችሁ ሐዋርያት ስራ ላይ መንግስትን መቼ ትመልሳለህ ሲሉት ድንጋይ በድንጋይ ላይ ይነሳል ብሎ ነገራቸው አይደለም። ድንጋይ በድንጋይ ላይ ሳይነሳ አይቀርም ብሎ ሲነግራቸው እነሱ ስለ መንግስት እያሰቡ መቅደሱ ገና ይፈርሳል ቢላቸው በጣም ይደነግጡ ነበር አይደል በሰዓቱ። ኢየሱስ ግን ነግሯቸዋል፣ አስቀድሞ ትንቢት ነግሯቸዋል። እና በ70 ዓመተ ምህረት ነው የተፈጸመው እሱ ትንቢት፣ መቅደሱ የፈረሰበትና ኢየሩሳሌም ተበትና ህዝቡ የተበተነበት የተሰደዱበት ነው አይሁድ ማለት ነው። ስለዚህ ከዛ በፊት ነው የተጻፈው የሚላሉ። አይ የለም፣ በ85 ዓመተ ምህረት ላይ አንድ አይሁዳዊ ነው የጻፈው፣ ማለት ወደ ክርስትና የመጣ አይሁዳዊ ነው በቃል የተነገረን ትምህርት ወስዶ የጻፈው የሚሉ አሉ። ሌላ ደግሞ በምንጭነት ስነ ቃልና የቀደመ ምንጮችን Quelle ይሉታል በጀርመንኛ ወይም ምንጭ ማለት ነው። እንደዛ ተጠቅሞ የተጻፈ ነው ይላሉ። ማቴዎስ የሚጻፈው ሌላም ሰው የጻፈው እንደዛ ነው። ስነ ቃልና በአንደበት የሚተላለፈውን ትምህርት ወስዶ ወስዶ የተጻፈ ነው ብሎ ያስባሉ። አይ ከቅዱስ ማርቆስ ተቀድቷል። ቅዱስ ማርቆስ ነው ቀድሞ ወንጌሉን የጻፈው። ስለዚህ ከቅዱስ ማርቆስ ነው በዋነኛነት ሉቃስም ማቴዎስም ሲጽፉ ከማርቆስን ነው መነሻ አድርገው የጻፉት ይላሉ። ምክንያቱ ምን እንደሆነ ቅድም አስቀምጫለሁ። ስለዚህ ማን የቀደመው የሚለው ላይ የተለያዩ አመለካከቶች፣ አይ አንዳንዶች no ሐዋርያው ቅዱስ ማቴዎስ ቀራጭ ነበር፣ የተማረ ነበረ፣ በደንብ በወቅቱ አብሮ የኖረ ነው የነበረው። ስለዚህ በደንብ ራሱ ነው በቃ አስታውሶ ነው የጻፈው፣ ምናልባት ሌላ ምንጭ ተጠቅመዋል የሚል ነገር ያነሳሉ። ስለዚህ ማርቆስም እሱም ተመሳሳይ ምንጭ ተጠቅመው ሊሆን ይችላል የሚል ግምት ያነሳሉ። እንግዲህ እነኚህ ነገሮች ያው ከጊዜ አንጻር፣ ከጊዜ ብዛት ማለት ነው አንጻር certain መሆን አንችልባቸውም። ግን አንድ ግን ብዙ አባቶች የሚስማሙት ማቴዎስ መጀመሪያ የጻፈው በዕብራይስጥ ሊሆን እንደሚችል፣ በዕብራይስጥ ወይ በአረማይክ ቋንቋ ሊሆን እንደሚችል፣ ከዛ በኋላ ወደ ግሪክ እንደተተረጎመ ግን ብዙዎች ይስማማሉ። እነኚህ መሰረታዊ ነገሮች ናቸው። የጥንቷ ቤተ ክርስቲያን ጽፎታል ብላ የምታምነው ሐዋርያው ቅዱስ ማቴዎስ ታዲያ ማን ነው ካልን፣ እንዲህ የተነገረለት ማቴዎስ ማን ነው ካልን፣ ማቴዎስ ቀራጭ ነው። አባታችን ቅዱስ ማቴዎስ ቀራጭ ነው። በጣም የሚያስገርም ነው። የተጠራው ከቀረጥ ከሚሰበስብበት ቀራጭ ነው። ቀራጩ ማቴዎስ ማለት እንደ ክብር ስም አይደለም። በነገራችን ላይ የተጠቀሰው ሐኪሙ ከሌ፣ ዶክተሩ እንትኑ ከሌ እንደሚባለው አይደለም። ቀራጩ ከሌ ማለት ለማሸማቀቅ ነው የተጻፈው። ቀራጭ ነው ማለት ያንን ጸሎት ታስታውሳላችሁ? ሁለቱ ሰዎች ሲጸልዩ እንደዚህ እንደ ቀራጭ ስላላደረግከኝ ብሎ parable እንኳን ምሳሌ እስኪሰጥበት ድረስ ነው ቀራጭነት ማለት ነው። እንዳውም መጥተው መምህራችሁ ከቀራጮችና ከሌቦች ጋር አብሮ ይበላል እኮ አሏቸው ደቀ መዛሙርትን። ቀራጭ የሚለውን እንደው ለእኛ በሚገባን ቋንቋ እሺ ጉቦና ሙስና ይወስዳሉ ተብሎ ስለሚታመን ነው ሌብነት አንድ ኃጢአተኛ እንደው በቃ ኃጢአተኛ ለሚለው ቃል ምሳሌ ቀራጭ። አሁን እኛ dictionary ረሃብ ሲባል ኢትዮጵያን ብለው እንዳስገቡት በቃ ሌባ፣ አጭበርባሪ፣ ኃጢአተኛ ለሚለው ስም ቀራጭ ነው የሚጠቀሙት ማለት ነው። እንደዛ ብላችሁ ውሰዱት። ስለዚህ ሌባው ማቴዎስ ተብሎ ነው የተጻፈው። ሌባው ማቴዎስ ተብሎ እና ቀራጩ ማቴዎስ ሲለን ሌባው ማቴዎስ እያሉን ነው። አጭበርባሪው ማቴዎስ እያሉን ነው። እንደዛ ነው። Disgraceful ለሆነ መንገድ ነው የተጠቀመው። ቅዱስ ማቴዎስ ግን ራሱን ሲገልጽ ወይም ደግሞ በዚህ መጽሐፍ ውስጥ ግን ስታዩ ማንነት ከየት ኢየሱስ እንደጠራው ነው። ቀራጭ የነበረው ቀራጩ ማቴዎስ ሲለን ምን ይላል? ከዛ ነው፣ ከዛ ህይወት ነው የጠራኝ። ኢየሱስም እዚሁ ማቴዎስ ወንጌል ላይ መምህራችሁ ከቀራጮችና ሌቦች ጋር ነው የሚሰበሰቡ። ኢየሱስም ሰምቶ ልባቸው የሚሉትን ነገር ተረድቶ ይላል ጤነኞች መድኃኒት አያስፈልጋቸውም። እኔ ለጤነኞች አልመጣሁም፣ መድኃኒት የሚያስፈልገው ለታመሙት፣ ለቀራጮቹ፣ ለሌቦቹ ነው ብሎ የተናገረበት ነው። ስለዚህ ማንነቱን በመግለጥ ለማዋረድ ቀራጩ ወይም ሌባው ቅዱስ ማቴዎስ ሌባው ማቴዎስ ቢባልም ግን ኢየሱስ የመጣው ለሌቦች ነው የሚል መልእክት ለማስተላለፍ ነው አብሮ የተቀመጠው ማለት ነው። ስለዚህ ኢየሱስ የመጣው ለማን ነው? ለሌባው ማቴዎስ ነው፣ ለቀራጩ ማቴዎስ ነው የሚል መልእክትን እንድንይዝ ይረዳናል። እና እኛን ኢየሱስ ለበሽተኞች ነው መድኃኒት ይዞ የመጣው። 9:9 ላይ እንደዚህ ይላል። ኢየሱስ ከዚያ ተነስቶ ሲሄድ ማቴዎስ የሚባል አንድ ሰው በቀረጥ ማስከፈያ ኬላ ተቀምጦ አየ። ተከተለኝ አለው። እርሱም ተነስቶ ተከተለው። ኢየሱስም በማቴዎስ ቤት በማዕድ ላይ ሳለ ብዙ ቀረጥ ሰብሳቢዎችና እችን ያዙልኝ። ማቴዎስ 9:10 ላይ ነው። ኢየሱስ በማቴዎስ ቤት በማዕድ ላይ ሳለ ብዙ ቀረጥ ሰብሳቢዎችና ኃጢአተኞች መጥተው ከእርሱና ከደቀ መዛሙርቱ ጋር አብረው ሊበሉ ተቀመጡ። ፈሪሳውያንም ይህን ባዩ ጊዜ ደቀ መዛሙርቱን መምህራችሁ ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር እንዴት አብሮ ይበላል ብለው ጠየቋቸው። ኢየሱስም የተናገሩትን ሰምቶ እንዲህ አላቸው፣ ሐኪም የሚያስፈልገው ለሕመምተኞች እንጂ ለጤነኞች አይደለም። ሄዳችሁ ከመስዋዕት ይልቅ ምሕረትን እወዳለሁ የሚለውን ቃል ትርጉም አጢኑ፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁምና ብሎ ኢየሱስ መልስ የሰጠበት ነው። እዚህ ኢየሱስ ለሌቦች ነው። ኢየሱስ ለሌቦች ነው የመጣው፣ ለቀራጮች ነው የመጣው፣ ለተጠሉ ሰዎች ነው የመጣው። ያ ማለት ግን ሌብነታቸውን approve አድርጎ licensed ሌባ አድርጓቸው ሊያኖራቸው ሳይሆን ከዛ ህይወት ሊያወጣቸውና ሊቀይራቸው ነው። ይህንን ያዙልኝ። በዚህ ዘመን ያለው ነገር don't be judgmental ምናምን ይባላል። Judge አታርግ ምናምን፣ ፍርድ እግዚአብሔር ብቻ ነው ምናምን ይላሉ። እና okay, so ስለዚህ እኔ በዚህ ህይወት ልምምድ ውስጥ አለው፣ አንድ ኃጢአተኛ አትበል፣ ፈራጁ ከአንዱ ከእግዚአብሔር በስተቀር ወይም ከአንዱ ከአብ በስተቀር ማንም በማንም ላይ ፍረድ ይባላል ምናምን ይሏችሁና ስለዚህ በተለያየ sexuality ም ውርደት ይሁን በሌላም ነገር ውስጥ ይሁን license ተቀብሎ ቤተክርስቲያን ውስጥ መኖር ይፈልጋል ማለት ነው። በቃ እና የእንትን የ gay ፓስተር የእንትን ምናምን የሚባል ነገር መቀበል፣ ይሄ ማለት of course ኢየሱስ የመጣው ለሱም እኮ ነው አይደለም? ለአመንዝራው ጭምር ነው የመጣው። ለ sexual immorality ውስጥ ለወደቁት ጭምር ነው የመጣው። ግን የመጣው license ሰጥቷቸው እዛው ሊያስቀምጣቸው አይደለም። ካሉበት መንደር ይዟቸው ተከተለኝ ብሎ ይዟቸው ሊያወጣው ነው። ማቴዎስን ወደ ቀራጭነቱ ሄዶ ነው የጠራው። የጠራው ግን እዛው እየቀረጠ እንዲኖር ሳይሆን ወይም እያጭበረበረ፣ መቅረጡ አይደለም ችግሩ፣ ስለሚያጭበረብር ነው ችግሩ። እየበዘበዘና እየሰረቀ እንዲኖር ሳይሆን ከዛ ህይወት እንዲወጣ ነው የመጣው ማለት ነው። ስለዚህ ኢየሱስ ኃጢአተኞችን ይወዳል፣ ኃጢአትን ግን ይጠላል። ኃጢአተኞችን ይመጣና ካሉበት ህይወት እንዲወጡ ኑ ተከተሉኝ ብሎ ይዞ ይወጣል። የስሙ ትርጉም የእግዚአብሔር ስጦታ ማለት ነው። ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። እና እንግዲህ ማቴዎስ የሚል ስም በዚህ ዘመን አሁን ለልጆች መስጠት ትተናል መሰለኝ። ስም እየሰጠን ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። ከእግዚአብሔር የተሰጠ የእግዚአብሔር ስጦታ ማለት ነው። አስተዋጽኦ ጋር እንሂድ። የማቴዎስ ወንጌል ግሩም በሆነ ሁኔታና በጥንቃቄ የተዋቀረ ሲሆን ዋና መልእክቶችን ያዙልኝ። ይመጣል የተባለው መሲህ፣ ይቅርታ፣ ኢየሱስ ይመጣል የተባለው መሲህ መሆኑን ማሳየት ነው። ይሄ ነው ዋናው መልእክቱ። ይህንን ለማስረዳት ኢየሱስን ከአብርሃምና ከዳዊት እንደሚወለድ በማሳየትና ከሙሴ ጋር በማነጻጸር ልዩ በሆነ መንገድ ሲጠበቅ የነበረው መሲህ ኢየሱስ ክርስቶስ መሆኑን ለማስረዳት ጠንካራ ማስረጃዎችን አቅርቦ ሞግቶ ነው ጽሑፉ የሚጠናቀቀው ወይም ወንጌሉ የሚጠናቀቀው። ሲጀምር ገና ማቴዎስ 1:1 ላይ genealogy ወይም የኢየሱስ ክርስቶስን የዘር ሐረግ ሲነግረን እንዲህ ብሎ ነው የሚጀምረው። እኔ አዲሱ መደበኛ ትርጉም ነው እየተጠቀምኩ ያለሁት። ምናልባት እኔ የማነበው ግር እንዳይላችሁ ሌላ ትርጉም የያዛችሁ ሰዎች፣ የዳዊት ልጅ የአብርሃም ልጅ የሆነው የኢየሱስ ክርስቶስ የትውልድ ሐረግ የሚከተለው ነው። ገና ሲጀምር argumentative ነው ማለት ኢየሱስ የማን ልጅ ነው ሲባል የአብርሃምና የዳዊት ልጅ። ምክንያቱም ተነግሯላ። ለአብርሃም ምን ተብሏል? ለአብርሃም እኮ ተነግሯል አይደለም? ከአብርሃም የሚወጣ ዘር አሕዛብን ሁሉ የሚባርክ ነው አይደለም? በዘርህ አሕዛብ ሁሉ ይባረካሉ። በዘሮች አይደለም የሚለው፣ በዘርህ ነው። አሕዛብ ሁሉ ይባረካሉ ብሎታል፣ ቃል ገብቶለታል። ዳዊትንስ ከዳዊት እንትን ውስጥ ከይሁዳ ከነገዱ ውስጥ ከቤቱ በትር ዙፋን አይጠፋም ተብሏል። ስለዚህ የሚወለደው መሲህ ወይም የተወለደው መሲህ ንጉሥ ከሆነ ከማን ዘር መሆን መቻል አለበት? ከዳዊት ዘር መሆን መቻል አለበት። እና የአብርሃም ልጅ የዳዊት ልጅ፣ አብርሃም የመጀመሪያው ቃል ተቀባይ ነው። በእምነት በመዳን ለሚገኘው ወይም በእምነት ለሚገኘው ጽድቅ የመጀመሪያው ሰው ነው። ስለዚህ የአብርሃም ልጅ የዳዊት ልጅ፣ ዳዊት ደግሞ በይሁዳ ቤት ውስጥ ዘውድ አይጠፋም ንግስና አይጠፋም ተብሎበት የመጀመሪያው የጸናው ንጉስ የዳዊት ነው። ከዚያው ሳኦል ስላልጸና ቢንያም ወገን ማለት ነው። የዳዊት ቃል የተገባለት ስለሆነ የዳዊት ልጅ ሲለን ምን እያለን ነው ማለት ነው? የይሁዳ አንበሳ እሱ ነው።
የይሁዳ ማለት የይሁዳው ነገድ አንበሳ እሱ ነው እያለን ነው። ማንም ሰው ዝም ብሎ ሰርቆ የሚወስደው ስም አይደለም። የይሁዳ ነገድ አንበሳው ማን ነው? ኢየሱስ። ሰው የአብርሃም ልጅ የዳዊት ልጅ ብሎ ነው ገና ሲጀምር አስረግጦ የሚነግረን ማለት ነው። ከዛ genealogy ን ይሄዳል በሙሉ የኢየሱስን የዘር ሐረግ ምን ያደርግልናል? ይነግረናል። የዳዊት ልጅ የአብርሃም ልጅ የሆነውን የኢየሱስን ክርስቶስ የትውልድ ሐረግ የሚከተለው ነው። አብርሃም ይስሐቅን ወለደ ብሎ ከአብርሃም ጀምሮ ነው የሚነግረን። ከዛ እንዴት እንደተወለደ ኢየሱስ ይነግረናል። ከእንደገና እንዳልኳችሁ የማቴዎስ ወንጌል ስለምንድን ነው የሚያወራው ብንባል በአጭር ቃል የማቴዎስ ወንጌል የሚያወራው በብሉይ ኪዳን ይመጣል የተባለው፣ አባቶች በተስፋ የጠበቁት፣ ነቢያት የተነበዩለት፣ ቅዱሳን በልዩ ጸሎትና በልዩ ጉጉት ሲናፍቁት የነበሩት ይመጣል የተባለው መሲህ ኢየሱስ ነው የሚል ነው መልእክቱ። ስለዚህ ይሄ የተወለደው ሕፃን ያ መሲህ ነው የሚል ነው መልእክቱ ማቴዎስ። ስለዚህ አንድ ሰው ብዙ የሞራል ትምህርቶችን፣ ብዙ የስነ መለኮት ትምህርቶችን፣ ብዙ ቀኖናዎችን ከማቴዎስ ውስጥ ሊወስድ ይችላል። አጠቃላይ መልእክት ግን ምንድን ነው መውሰድ ያለበት? ኢየሱስ ይመጣል የተባለው መሲህ ነው የሚለውን መልእክት ነው መውሰድ ያለበት። ይህንን ለማስረዳት ወደ 140 የሚጠጉ በቀጥታ በተዘዋዋሪ ጥቅሶች፣ ሀሳቦች ከብሉይ ኪዳን ተወስዷል። ይህ መጽሐፍ ሲጻፍ የማቴዎስ ወንጌል ከ60 ጊዜ በላይ ብሉይ ኪዳን ተጠቅሷል። ወደ 34 አካባቢ በቃ direct የሚመስሉ አይነት አጠቃቀሶች። እንዳውም ማቴዎስ ሲጽፍ እንዲህ ሁሉ እያለ ነው የሚጽፈው። ለምሳሌ ቀጥታ 2:5 ላይ ላንብብላችሁ። እርሱም በይሁዳ ቤተልሔም ነቢዩ እንዲህ ብሎ ጽፏልና አሉ። ነቢዩ እንዲህ ብሎ ብሎ quote ነው የሚያደርገው። ያችን ጥቅስ exactly ነው የተጻፈቿን ከየት ምን የምትሏን በይሁዳ ምድር የምትገኘው አንቺ ቤተልሔም ከሌሎች የይሁዳ ገዢዎች በምንም አታንሽም፣ የሕዝብ እስራኤል ጠባቂ የሚሆን ከአንቺ ይወጣልና ብሎ direct quote ነው የሚያደርገው። እንደዚህ direct quote ያደረጋቸው ብዙ ናቸው። በተዘዋዋሪና ደግሞ ሀሳባቸውን የወሰዳቸው ብዙ ናቸው። በአጠቃላይ ወደ 140 የሚጠጉ ጥቅሶችና ሀሳቦች ከብሉይ ኪዳን ላይ ከ100 በላይ ጥቅሶች ይዛመዳሉ ተብለው ይወሰዳሉ። በትምህርትም በሀሳብም ደረጃ ግን እንዲሁ generally ግን ከ60 የሚልቁ ጥቅሶች ወስዷል። ኢየሱስን መሲህነት ለማስረዳት ከሌሎቹ ተጨማሪ ማለት ቅዱስ ሐዋርያው ቅዱስ ማርቆስ፣ ሐዋርያው ቅዱስ ሉቃስ እና ሐዋርያው ቅዱስ ዮሐንስ ከጻፏቸው ካስቀመጧቸው ተጨማሪ ዘጠኝ ጥቅሶችን ከብሉይ ኪዳን ላይ ጎትቶ በማምጣት ወይም ደግሞ ስቦ በማምጣት ምን አድርጓል? አስቀምጧል ማለት ነው። የኢየሱስ ክርስቶስን መሲህነት ለማስረዳት ይህንን አድርጓል። እንግዲህ ብዙ የብሉይ ኪዳን የተጠቀሰባቸው የአዲስ ኪዳን መጽሐፍቶች መካከል አንዱ የማቴዎስ ወንጌል ነው ማለት ነው። ማቴዎስ ወንጌል በጣም በርካታ የብሉይ ኪዳን መጽሐፍትን በመጥቀስ የሚታወቅ ነው። መጽሐፉ ያው በዛን በተጻፈበት ዘመን ሳይሆን ቀጥሎ እንግዲህ በእኛ አሁን ለትምህርት፣ ለንባብ፣ ለጥናት እንዲመች በ28 ምዕራፍና በ28 ምዕራፍ ነው የተዋቀረው። በሰባት ዋና ክፍሎች ነው አስተዋጽኦ የሚቀመጠው። የመጀመሪያው ከምዕራፍ 1 እስከ 4 ነው። መቼስ አሁን ማቴዎስን በእያንዳንዱ ሀሳብ ላይ ያስቀመጠውን ነገር እናንሳው ብንል ከዚህ በኋላ የኔ እድሜ በምድር የምኖርበት ሁሉ የሚበቃ አይመስለኝም። ብዙ መጽሐፍ አንብቤያለሁ ብዬ ያን ያህል እንኳን አልመካም። ግን እንደው ትንሽም ብትሆን ግን ካየኋቸው መጽሐፍቶች ማለት ዓለማዊ የፍልስፍናና ስነ ልቦና ትምህርቶች በማቴዎስ ውስጥ ያለው ኢየሱስ ክርስቶስ ያስተማረውን የሚያክል ጽንሰ ሀሳብ በፍልስፍናም ብትወስዱት፣ በአመክንዮም ብትወስዱት፣ በየትኛውም መንገድ በስነ ልቦናም ብትወስዱት፣ በሞራል ልዕልና ብትወስዱት እንደ ማቴዎስ ወንጌል ላይ እንደተጻፈው ሀሳብ አይነት ሀሳብ ማግኘት በጣም በጣም ይቸግረኛል። በዛ ልክ ደረጃ ህይወትን ማለት ፍልስፍናዊ በሆነ ሀሳብ ጭምር፣ ስነ ልቦናዊ በሆነ ሀሳብ ጭምር በየትኛውም ዓለማዊ የስነ ጽሁፍ ውቅር ብትሄዱና ብታስሱት ከዛ በሚልቅ መንገድ ተጽፎ የምታገኙት በርካታ ሀሳቦች ማለት ነው። አንዳንዴ እገረማለሁ። እዛ ውስጥ deep dive ከማድረጌ በፊት ይህን ላንሳው። ምን እገረማለሁ መሰላችሁ? በዚህ ዘመን ላይ አንድ ደራሲ የሆነ ዝነኛ ደራሲ አሁን ጎተ ነው እንደዚህ ያለው ወይም ደግሞ ሼክስፒር እንዲህ ብሏል፣ or somebody ጂብራን እንዲህ ብሏል፣ ኦሾ እንዲህ ብሏል ቢባል wow ብሎ ሰው የሚያደንቀው ሀሳብ ኢየሱስ ከ2000 ዓመት በፊት ብሎታል።
ስለ ሞራል፣ ስለ ጋብቻ፣ ስለ ቤተሰብ፣ ስለ ስራ፣ ስለ ጓደኝነት፣ ስለፈለጋችሁ topic ማለት ነው። ስለፈለግነው topic ያልተነገረበት ነገር፣ ያልተጻፈ፣ ያልተነሳ ሀሳብ በጣም ብዙ፣ ምናልባት በሰው I don't know እንግዲህ ምነው rarely አንዳንድ ነገሮች የተዘለሉ or ደግሞ በሌላ ቦታ ላይ ተነኩ ካሉ አላውቅም፣ ግን ለሰው መሰረታዊ የሚባሉ በዚህ ዓለም ላይ አሁን በአሁኑ ዘመን ላይ አንብበን wow እከሌ ጻፈው መጽሐፍ ብለን እንደው የእንትንን ህይወትን ለመምራት 10 መንገዶች፣ ጓደኝነትን ለማዳበር ስድስት መንገዶች ምናምን ብለው ሰዎች ከሚጽፏቸው ስድስት አይደለም ምናልባት 100 መንገዶች ማቴዎስ ላይ ታገኛላችሁ። የተራራው ስብከት ላይ፣ Discourse of Olive፣ የወይራ ዛፉ ትምህርት የሚባለው፣ የተራራው ትምህርት፣ እንደዚህ ያልን ብንሄድ ስፍር ቁጥር የሌለው ትምህርት ነው የምናገኘው ለህይወታችን ማለት ነው። እና በተለይ ወጣት ልጆች ያሏችሁ፣ teenager እድሜ ላይ የደረሱ ልጆች ያሏችሁ፣ ልጆቻችሁ ይሄ እድሜያቸው ለማንበብ ለመረዳት የሚጓጉበት ወቅት ስለሆነ በዚህ ዙሪያ ላይ ማቴዎስን based አድርገው፣ ኢየሱስን እነኝን ትምህርቶች based አድርገው የተጻፉ ክርስቲያናዊ ጽሁፎች ብትጋብዟቸው እመኑኝ በጣም በፍቅር በእግዚአብሔር ቃል ላይ በቃ በጣም በፍቅር ይወድቃሉ። በጣም አእምሯቸውን የሚፈትን ብዙ ነገር ያገኛሉ ብዬ አምናለሁ። በዚህ ደረጃ በጣም እንግዲህ በ confidence ነው የምናገረው። በጣም የምወደው የሚለው ቃል አይገልጽልኝም። በህይወቴ ምናልባት ለእኔ ለግሌ በመርህ አድርጌ ከወሰድኳቸው ጥቂት ነገሮች፣ ሁሉም ገና ገና ብዙ ይቀረኛል የህይወት ልምምድ ላይ፣ ግን እንደው ተገበርኳቸው ከምላቸውና መመሪያ ያደረግኳቸው ከምላቸው ነገሮች ውስጥ ዋናዎቹ እዚሁ ማቴዎስ መጽሐፍ ላይ እዚሁ ስብከቶች ላይ ያሉ ነገሮች ናቸውና እናንተም እንደዛ እንደምታገኙ ተስፋ አደርጋለሁ። ግን category ያቸውን አስተዋጽኦአቸውን ይህንኛውን ትንሽ ቀለል ያለውን ነገር ላቅርበው። ከምዕራፍ 1 እስከ 4 አንደኛ ኢየሱስ ትውልድ ሐረግ genealogy ው፣ ከዛ የኢየሱስን መወለድ፣ ከዛ ጥምቀቱን፣ ከዛ ፈተናውን የምድረ በዳ ፈተናውን ይነግረናል። ይህንን ልብ በሉልኝ። የኢየሱስን የትውልድ ሐረጉን ይነግረናል። ከዛ በኋላ የኢየሱስን መወለድ ይነግረናል። ማቴዎስ 1 ከ1 እስከ 17 ስለ ትውልድ ሐረጉ፣ ከዛ ከ1 18 እስከ 2 23 ስለ ኢየሱስ መወለድ፣ ከዛ ማቴዎስ 3 ከ1 እስከ 17 ስለ ኢየሱስ የውሃ ጥምቀት፣ ከዛ በኋላ ማቴዎስ ከ4 1 እስከ 11 በምድረ በዳ የገጠመው ዲያብሎስ የፈተነውን ፈተና፣ ከዛ በኋላ ደግሞ የ early ministry ውን ምዕራፍ 4 ከ12 እስከ 25 ያንን እናገኛለን። እግረ መንገድ አንድ ነገር አንስቼላችሁ ባልፍ ወደድኩኝ። ሰይጣን ከፈተነው በኋላ፣ እውነቴን ነው የምላችሁ በእግዚአብሔር ፊት በቅንነት ብዙ ጊዜ ሲሰበክ ሰምቻለሁ፣ እንደው ደጋግሜ አንብቤያለሁ። እንዴት እንዳለፈኝ ግን አላውቅምና አሁን በዚህ 2 ቀን ውስጥ ነው ድጋሚ ሳነብ ያገኘሁትኝና ስለገረመኝ ነው። ለእናንተማ I don't know አይታችሁት ሊሆን ይችላል፣ ግን እንደው እስከ ዛሬ እንዴት እንደዘለልኩት አላውቅም፣ ግን ስላየሁትኝ ነው። ሰይጣን ከፈተነው በኋላ የመጨረሻው ፈተና ኢየሱስም አንተ ሰይጣን ከፊቴ ራቅ፣ ቁጥር 10 ማለት ነው። ለአምላክህ ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ከዚያም ዲያብሎስ ትቶት ሄደ የሚለው ድረስ ነው ያነበብኩት። ምን እንደነካኝ አላውቅም። ምን ይላል መሰላችሁ ሳነበው? መላእክትም መጥተው አገለገሉት ይላል። በጣም ገርሞኛል። መላእክት ምንድን ነው ያገለገሉት? እንደው ምግብ ነው ያቀረቡለት፣ የሚጠጣ ነው ያቀረቡለት? አላውቅም። ግን መጥተው ምን አደረጉት? አገለገሉት። ኢየሱስ ያው መላእክት የሚያበረታው የሚያጽናናው በጌቴሰማኒ መልአክ ታየው የሚለውን እናስታውሳለን። ይህንን ግን እውነቴን ነው የምላችሁ እኔ በጣም አስገርሞኛል ለራሴም ማለት ነው። እና የት ተደብቆ ነው እስከዛሬ ያላየሁት እና በጣም like በአይምሮዬ ብዙ እንዳስብ አድርጎኛል። መልአክ ሰይጣኑ ፈተናውን ካለፈ በኋላ መጥተው ምን አደረጉት? አገለገሉት ይላል። አደራ ያው ከዚህ ተነስተን ግን doctrine አንሰራም። የተጻፈው ድረስ ብቻ ይዘን ነው የምንሄደው። ከዛ ከምድረ በዳው ፈተናና ከአገልግሎቱ ጅማሬ በኋላ ከምዕራፍ 5 እስከ 9 አንደኛ የተራራው ስብከት። ይህንን እውነቴን ነው የምላችሁ ቁጭ ብለን ለልጆቻችን ይህንን ነው ማስተማር፣ ለራሳችንም ለቤተሰባችንም የህይወታችንን መርህ ከፈለግን ከሆነ ስነ ልቦናዊ ፍልስፍና መጽሐፍ አይደለም፣ ከዚህ ከተራራው ስብከት ነው ማውጣት ያለብን። ይህንን ነው በደንብ ብዙ ጊዜ ሰምተነው ሊሆን ይችላል፣ ግን እመኑኝ እግዚአብሔር ሆይ በዚህ ስብከት ውስጥ ወደ እኔ ህይወት ሊመጣ የሚችል፣ ልተረጉመው የምችል፣ ዕለት ተዕለት የምጠቀምበት ምን ቁም ነገር አለ ብለን ሄደን ብንፈልግ ብዙ ነገር እናገኛለን። በዛ ውስጥ ስለ አምልኮ፣ ስለ መስጠት፣ ስለ ይቅርታ፣ ስለ ንስሐ፣ ስለ ጸሎት ያልተዳሰሰ topic የለም። ረጅም ትምህርት ነው የተሰጠበት። ከዛ ኢየሱስ የፈጸማቸው ተአምራት፣ እነኚህን ለብቻ ሌላ ጊዜ ያመጣቸዋለሁ። ኢየሱስ የፈጸማቸው ተአምራት አጻጻፋቸውና አወቃቀራቸው ራሱ ልዩ በሆነ መንገድ ዝም ብሎ አይደለም ማቴዎስ ያስቀመጠው። ካልተሳሳትኩ ወደ 9 የሚጠጉ ተአምራቶች ናቸው የተቀመጡት። Random አይደሉም፣ ምክንያታዊ ናቸው። ከዛ ኢየሱስ ተአምራቶቹን ያደርጋል። ኢየሱስ ፈውስ ሲሰጥ ታያላችሁ፣ የሆነ ነገር ሲያደርግ ታያላችሁ፣ የሆነ ነገር ሲሰራ በሚያስገርም መንገድ ተከታታይ የሆኑ ወደ 9 የሚጠጉ ተአምራቶችን ይነግረናል፣ በተከታታይ ማለት ነው። ከዛ በኋላ ወደ ሶስተኛው section እናልፋለን። ከምዕራፍ 10 እስከ 12 ያለው አንደኛ ኢየሱስ 12ቱን ደቀ መዛሙርት ሲጠራቸው እናያለን። ከዛ መጥምቁ የዮሐንስን ታሪክ እናገኛለን። ከዛ ከአይሁድ የገጠመውን ተቃውሞ እናገኛለን። ሐዋርያው ቅዱስ ማቴዎስ ይህንን በማቴዎስ ወንጌል መጽሐፍ ላይ የመጥምቁን ዮሐንስን ታሪክ pattern ኑ የሚገርም ነው። I wish graph የሆነ ነገር ሰርቼ ባሳይ ማለት ነው። ሲጀምር ስለ ጥምቀቱ ጊዜ ስለ ዮሐንስ ይነግረናል። ስለ ጥምቀቱ ጊዜ ላይ ማለት ነው። ከዛ ይቆይ ቆይና ዮሐንስን እስር ቤት ሆኖ ደግሞ ይነግረናል። ከዛ ይቆይ ቆይና ዮሐንስ ሲሞት ይነግረናል። ማለት እስር ቤት ሆኖ ሲጠይቅ ነው የሚነግረን። ኢየሱስ ጋር ደቀ መዛሙርቱን ሲልካቸው ይመጣል የተባለው እርሱ ነው ወይስ ሌላ እንጠብቅ ሲል፣ ከዛ ይቆይና ኢየሱስ የዮሐንስን ሞት ሲሰማና እንዴት እንደተገደለ፣ ሄሮድያዳ እንዴት አድርጋ እንዳስገደለችው ይነግረናል። እዚሁ መጽሐፍ ላይ ነው፣ ማቴዎስ ላይ ነው ይመጣል የተባለው ኤልያስ ዮሐንስ እንደሆነ ኢየሱስ ሲያስተምር የምንሰማው ማለት ነው። እና ስለ ዮሐንስ የሚያስገርም ትምህርት ወይም በሚያስገርም መልኩ ተቀምጧል። ከኢየሱስ አገልግሎት ጋር እየተነጻጸረ፣ ከነ ሄሮድስ ጋር እየተነጻጸረ የቀረበበትን መንገድ ታገኛላችሁ። ስለዚህ በግላችሁ topical ጥናት ማለት ርዕስ ይዞ ማጥናት ለሚፈልግ ሰው የዮሐንስን ሕይወት በማቴዎስ ወንጌል ውስጥ ብሎ topic ጽፎ ርዕስ ጽፎ ቢያነበው አስገራሚ ቁም ነገሮች እናገኛለን። ያ ሁሉም ነገር ቁም ነገር አለው፣ ግን ይሄ ልዩ የሆነ ትምህርት ደግሞ በሕይወታችን ልንጠቀምበት የምንችለው፣ ዮሐንስ በሕዝቡ በጣም ተቀባይነት ያለው አገልጋይ ነው። ግን ተቀባይነቱ ግን ግራ አጋቢ ስለነበረ ኢየሱስም challenge ሲያደርግ ትሰማላችሁ። ኢየሱስ ዮሐንስ ይላችኋል፣ እሱ እየበላና እየጠጣ እንትን ከምግብ ሳይበላና ሳይጠጣ መጣ፣ እናንተም ጋኔን አድሮበታል አላችሁት። የሰው ልጅ እየበላና እየጠጣ መጣ፣ ደግሞ እናንተ ሌላ ነገር አላችሁት ይላል። ዮሐንስን ጥምቀት ከእግዚአብሔር ነው ከሰው ነው ተብሎ ሲጠየቁ ታስታውሳላችሁ። ወይ አትቀበሉትም፣ ወይ ደግሞ reject አታረጉትም። ዮሐንስ ጻድቅ ነው ወይም ደግሞ እርኩስ ነው ብላችሁ በቃ የተምታታ ነው አቋማቸው። የተወሰነው ሕዝብ ዮሐንስን ይከተለዋል፣ ከእግዚአብሔር የተላከ ነቢይ ነው፣ ከእግዚአብሔር የተላከ ነው ይለዋል። የተወሰነው ደግሞ ዮሐንስን ይቃወመዋል። ይህ ዮሐንስ እብድ ነው፣ ጋኔን አለበት፣ ምድረ በዳ ነው የሚኖረው፣ የሆነ እንትን ለብሶ ነው የሚኖረው እያለ ስለሱ ደግሞ ይናገራል። በተለይ ጸሐፍትና ፈሪሳውያን ዮሐንስን ልክ ኢየሱስን እንዳልተቀበሉት ዮሐንስን አልተቀበሉትም። ህዝቡ ደግሞ ምን አድርጓል? ህዝቡን እነኚህ ጸሐፍትና ፈሪሳውያን ምን ብለው ነው የሚሰድቡት? ይህ ህዝብ እርጉም ነው፣ ዝም ብሎ ያገኘውን ሁሉ የስህተት አስተማሪ ሁሉ ይከተላል ብሎ ነው እነሱ የሚወስዱት ማለት ነው። ምክንያቱም እነሱ ህጉንና መጽሐፉን ስለሚያውቁ ዮሐንስ የስህተት አስተማሪ ነው ወይም ደግሞ ትክክል አይደለም። ግን ደግሞ ህዝቡን ይፈራሉ። ታስታውሳላችሁ አይደለ? የዮሐንስ ጥምቀት ከየት ናት ብሎ ሲጠይቃቸው አይ ከእግዚአብሔር ናት ካልን ለምን አላመናችሁበትም ይለናል። ከሰው ነው ካልን ህዝቡ ይወግረናል። እሺ ህዝቡ ዮሐንስን አብዛኛው ይቀበለዋል። ከዛ ግን ምን ብሎ ነው እነሱ የሚታበዩት? ባለፈው ስለ ሰዱቃውያን ፈሪሳውያን አብራርቻለሁ አይደለም? እነሱ እውቀትና ህግ የሆነ ነገር category ስላላቸው ምን ብሎ ያስባሉ? ይህ ህዝብ ህጉንም አያውቅም ትምህርቱንም አያውቅም፣ ዝም ብሎ እርጉም ነው፣ በቃ ዝም ብሎ በቃ በመንጋ ነው የሚነዳው ብለው ነው ህዝቡን የሚፈርዱበት ማለት ነው። The same thing ኢየሱስ ጋርም እንደዛው ነው ንጽጽሩ። ኢየሱስም ሲመጣ ሌባው፣ ቀራጩ፣ ዘማዊው ምናምኑ እየተከተለው ነው። ይሄ ፈሪሳዊው የተማረው ሊቃውንቱ ምናምኑ ደግሞ ጥያቄ እያነሳ እየፈተሸው ነው። አያችሁት አይደለም? ንጽጽሩን ማለት ነው። እና ያስገርማል። በተለይ ይችን ነገር ብያት ልለፍ። ዮሐንስ፣ ቅዱስ ዮሐንስ ልዩ ልዩ ነገሩ ምንድን ነው? ምድረ በዳ ይኑር እንጂ አንበጣ ይብላ እንጂ ጠፍር ይልበስ እንጂ ቤተ መንግስት የሚከናወነውን ነገር ግን ያውቃል። እና ሄሮድስ ያልተገባ ጋብቻ እንደፈጸመ ያውቃል። እንደ እብድ የሚቆጠር ሰውዬ ግን ቤተ መንግስት ውስጥ ያለውን ሰው ያስጨንቀው ነበረ። ስልጣን እኮ አይፈልግም፣ ምግብ አይፈልግም፣ ልብስ አይፈልግም። ዮሐንስ ግን ያስጨንቀው ነበር ሄሮድስን። ምን እያለ? ያገባት እህት ልክ አይደለም፣ ጋብቻው ልክ አይደለም፣ እንደ እግዚአብሔር ቃል ይሄ ሕጋችን አይፈቅድም። ሰዱቃውያንን ብለዋል አላሉም። ፈሪሳውያንን ብለዋል አላሉም። ጸሐፍት ታውቃላችሁ፣ ሕጉን በጣም በቃ የሕግ አዋቂ ናቸው። ጸሐፍት ይህንን ብለዋል አላሉ። ምድረ በዳ የሚጮኸው፣ አንበጣ የሚበላው፣ ከፊል ልብስ ለብሶ ፀጉሩ ተንጨባሮ የሚሄደው ዮሐንስ ግን ልክ አይደለህም ይለዋል። ስለዚህ ከሊቀ ካህኑ፣ ሊቀ ካህኑ እኮ ነበር ልክ አለመሆኑን ሊነግረው የሚገባው በዘመኑ የነበረው። የክብር ልብስ ከለበሰው ከሊቀ ካህኑ ጠፍር ለብሶ አንበጣ የሚበላው ዮሐንስ ለሄሮድስ ጭንቅ ነበር። ምክንያቱም እውነትን ይገልጥ ስለነበር፣ እውነትን በድፍረት ፊት ለፊት ይገልጥ ስለነበረ ለሞቱም ምክንያት የሆነው ያ ነው። ስለዚህ ወገኖቼ ምናልባት ወደ እኛ ሕይወት ካመጣሁት allegory እንዳይሆንብኝ እንጂ ይኸውላችሁ ኃጢአትን ለመኮንን ከፈለግን ያለንበት ቦታ አይደለም የያዝነው፣ ያለንበት አቋም ነው የሚወስነው። ይሄ status ኣችን አይደለም የሚወስነው፣ አለባበሳችን፣ የትምህርት ደረጃችን ምናምን አይደለም የሚወስነው። የኑሮ ጥራታችን፣ የቆምን stand ያደረግንበት point ነው። ያ point ነው። ገብቷችኋል? ምድረ በዳ ላይ ሆኖ ቤተ መንግስት ያስጨንቃል። ምድረ በዳ ሆኖ ቤተ መንግስት እንቅልፍ ይነሳል ማለት ነው። ያችንም ሴት ታስታውሳላችሁ አይደለም? ነገስት ላይ የአክዓብ ሚስት ማን ነበረች? አስጨነቃት። ኤልዛቤል አስጨነቃት። ያ ነቢይ እኮ አይደለም፣ በቃ ስትወጣ ስትገባ አስጨነቃት። የናቡቴ ነገር አስጨነቃት። የነቢዩ ነገር፣ እሱ ንግስት እኮ ነች ማለት የንግስት ሚስት ነች። እና አንድ የሆነ ገበሬ አስጨንቋት እሱ ካልሞተ እሱ ደም ካልፈሰሰ ምናምን ብላ በቃ እንቅልፍ ሁሉ ነሳት ማለት ነው። አንዳንዴ ጽድቅ ኑሮ እንደዚህ ኃጢአተኞችን ያስጨንቃል። በእንደዚህ አይነት ህይወት እግዚአብሔር አምላክ ይባርከን። እግረ መንገድ ሰበር የገባ ነው። ሌላኛው ከአይሁድ የገጠመውን ተቃውሞ ይነግረናል። አራተኛው ክፍል ከምዕራፍ 13 እስከ 17 ነው። ስምንት parables እናገኛለን፣ ምሳሌዎች ማለት ነው። የማቴዎስ ምሳሌዎች እንዲህ በደምሳሳው የሚነሱ አይደሉም። ማቴዎስ ላይ የተጠቀሱ የኢየሱስ ክርስቶስ ምሳሌዎች እያንዳንዳቸው ከነ context ኣቸው መፈተሽና መጠናት የሚገባቸው ናቸው። ስለዚህ በእግዚአብሔር ቃል ፍቅር የወደቀ ሰው ጊዜ ወስዶ ያጥናቸው እነኝህን ነገሮች። ሌላኛው ተአምራቶችንና የወደፊት ጊዜ የሚሆኑ ትንቢቶችን ጭምር የተናገረበት ነው። ተከታታይ ምሳሌዎች፣ ከዛ በኋላ ተከታታይ ተአምራቶችን የምናይበት ነው። ከ13 እስከ 17 ያሉት ክፍሎች ማለት ነው። ከዛ ከምዕራፍ 18 እስከ 23 ልዩ ልዩ ትምህርቶችን ያስተምራል ኢየሱስ። ስለተለያዩ issue ዎች እያነሳ ኢየሱስ ያስተማረበት ነው። ስለ መንግስተ ሰማያት ያስተምራል። የተለያዩ topic ኦችን እያነሳ እየሰጠ እንትኖች እያስቀመጠ foundational የሆኑ ነገሮችን እያስቀመጠ ያለፈበት ነው። ከዛ ውጭ ደግሞ ምሳሌያዊ ትምህርቶችን ተአምራቶችም ከዛ ምሳሌያዊ ትምህርቶችም ያደረገበት ነው። ከአይሁድ የተነሱ ክርክሮችም የቀረቡበት ነው። አንዳንድ እንደው ዝም ብለው generally ከተነሱ ክርክሮች መካከል ኢየሱስ አንድ ነገር ምን ይላል? አንድን ሰው በሰንበት ሰውን መፈወስ ይቻላል አይቻልም ሲሉት ኃጢአት ተሰረየልህ አለው። እና እንዴ እንዴት ኃጢአት ተሰረየማ blasphemy ነው፣ እግዚአብሔርን መስደብ ነው። እንዴት አንተ ኃጢአት ከአንዱ ከእግዚአብሔር በቀር ኃጢአት ይቅር ሊል የሚችል የለም አሉ። ከዛ ኢየሱስ የቱ ይቀላል? ተነስና ተመላለስ ማለት ይቀላል ወይስ ደግሞ ኃጢአት ተሰረየችልህ ማለት ይላቸው። ከዛ አንተ ጎበዝ ተነስና ተመላለስ ብሎ ሰውየውን፣ የሰው ልጅ በምድር ላይ ሳለ የሰው ልጅ ይህ ስልጣን ምን ስላለው ነው? ስለተሰጠው ነው። እንዲህ ያለ ስልጣን እንዳለው እንድታውቁ ነው ይላቸዋል። አሁን የተአምራቶቹ ምክንያት ምንድን ነበር? ለብቻው ስላለኝ እዛ ጋር ላቆየው። ግን እንደዚህ ያሉ ክርክሮች ነበሩት። ከምዕራፍ 24 ቁጥር 1 እስከ 28 15 የወይኑ እርሻ ምሳሌ ትምህርት የሚሰጥበት ነው። ይሄ የወይኑ discourse በጣም ልክ እንደ ተራራው ስብከት በጣም መሰረታዊ የሆኑ ነገሮች የተነሱበት በጣም ትልቅ ትምህርት ነው። ከዛ ስለ ኢየሱስ መሰቀል መነሳት፣ እነኝን ነገሮች እዛ ውስጥ የምናይበት ነው። የመጨረሻው ኢየሱስ በታላቁ ተልእኮ ምዕራፍ 18 ከ16 እስከ 20 ነው። እቺ እንግዲህ ወደ ዓለም ሁሉ ሂዱ፣ ከዛ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁንም ሁሉ እየነገራችኋቸው ደቀ መዛሙርት ያድርጓቸው። ይሄ ታላቁ ተልእኮ በራሱ ለቤተ ክርስቲያን መመስረት መሰረት የሆነ ነገር ነው። ራሱን በራሱን የቻለ ለእንግዲህ ለብዙ ለክርስትና wing ኦች መከፋፈልም ምክንያት ነው። አንዳንዶች በአብ በወልድ በመንፈስ ቅዱስ ስም ስም ነው የሚለው፣ ያ ስም ኢየሱስ ነው። ስለዚህ አብ ወልድ መንፈስ ቅዱስ የሚባል የለም፣ ኢየሱስ ብቻ ነው የሚል አስተምሮ ልክ እንደ Only Jesus ያለው ትምህርት የወጣው። አንዳንዶች ደግሞ አይ የለም፣ ሰው ሲጠመቅ በአብ በወልድ በመንፈስ ቅዱስ መጠመቅ፣ የጥምቀታችን አሁን ስንጠመቅ ሁላችን በአብ በወልድ በመንፈስ ቅዱስ የተጠመቅነው እዚህ መሰረት ላይ አድርገን ነው። ይሄ የድነት ያመነ የተጠመቀ ይድናል። ሰው ሲጠመቅ በማን ስም ይጠመቃል? በአብ በወልድና በመንፈስ ቅዱስ ስም። እንደዚህ ያሉ መሰረታዊ የቤተ ክርስቲያን doctrine ኦች የወጡበት ነው። ስለዚህ ሐዋርያው ቅዱስ ማቴዎስ የጻፈው ወንጌል በጣም ትልልቅ ነገሮች አሉ ነው። የተላለፉ መልእክቶች ምንድን ናቸው? እነኝህን ነገሮች እንያዛቸው። ምን እንማራለን አይደለም ከዚህ የምንለው፣ የተላለፉ መልእክቶች ምንድን ናቸው? ምንም ማንማረው ነገር አለ ከዚህማ? አንደኛ ኢየሱስ የአብርሃምና የዳዊት ልጅ ይጠበቅ የነበረው መሲህ ነው። አራት ነጥብ፣ ያለ ጥርጥር። ማስረጃ ካላችሁ 60 ምናምን ጥቅስ ከብሉይ ኪዳን በነቢያት እንዲህ ያለው እንዲህ ተብሎ ያለው ይፈጸም ዘንድ፣ እንዲህ ተብሎ ያለው ይፈጸም ዘንድ ያለን በደንብ እያጣቀሰ አስቀምጦልናል። ሁለተኛ የእግዚአብሔርን አብሮነት፣ እቺን unique ነገር ያዙልኝ። መጽሐፉ ሲጀምር ማቴዎስ 1 ላይ እዚህ አማኑኤል ያልኩት አማኑኤል መጽሐፍ አማኑኤል የሚባል መጽሐፍ የለም። አማኑኤል የሚለው እግዚአብሔር ምን ማለት ነው? ከኛ ጋር ነው አይደል? አማኑኤል ማለት ልክ genealogy ውን ከጨረሰ በኋላ ምዕራፍ 1ን ልክ ቁጥር 22 ጋር ሲሄድ የኢየሱስን የትውልድ ሐረግ ከነገረን በኋላ የኢየሱስን ልደት ሲነግረን ማቴዎስ ቅዱስ I mean ቅዱስ ዮሴፍ እመቤታችን ቅድስት ድንግል ማርያምን ጥሎ ሊሄድ ሲል፣ በስውር ሊተዋት ሲል ተገልጦ ከነገረው በኋላ ምንድን ነው ያለው? የነገረው እግዚአብሔር ነው የሚነግረው። ቁጥር 22 እንዲህ ይላል። ጌታ በነቢዩ፣ ቆይ ከቁጥር 20 ጀምሮ ላንብበው ሙሉ እንዲሆንላችሁ ሀሳቡ። በዚህ ሀሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና። ቁጥር 22 ጌታ በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሁሉ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከእኛ ጋር ማለት ነው። የኢየሱስን መወለድ ሲነግረን ሲመጣ ምን ብሎ ነው የመጣው? አማኑኤል ብሎ ነው የመጣው። እግዚአብሔር ከእኛ ጋር ነው ብሎ ማን የነገረው? የእግዚአብሔር መልአክ ነው። አሜን። ይህንን ነገር ያዙልኝ። ሲጨርስ ምን ብሎ እንደጨረሰ ወስጄ ላሳያችሁ። የመጨረሻው የማቴዎስ ወንጌል የመጨረሻውን ቃል ላነብላችሁ ነው። እንዲህ ይላል። ቁጥር 18 ነው። ማቴዎስ 28 የመጨረሻው ቁጥር 18 ነው። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። ይቅርታ 18 አልኩኝ፣ 20ን ማለት ነው። ደቀ መዛሙርት አድርጓቸው፣ ያዘዝኳችኋችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ነው። አይሲ እንዲህ ነው የሚሆነው ካለ በኋላ ሲዘጋ ምን ብሎ ነው የዘጋው? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ ነው የዘጋው። አማኑኤል ብሎ ነው የዘጋው ማለት ነው። አማኑኤል ብሎ ጀምሮ አማኑኤል የስሙ ትርጓሜ እግዚአብሔር ከኛ ጋር ነው ማለት ነው ብሎ ከዛ በኋላ ልክ ኢየሱስ አስተምሮ ከዛ አገልግሎ crucified ሆኖ ተነስቶ ኃላፊነት ከሰጠ በኋላ ጥሎን ይሄዳል እንዴ? አይሄድም። ኢየሱስ ማለት ምን ማለት ነው? አማኑኤል ነው ስሙ። አማኑኤል ማለት ከኛ ጋር ነው፣ እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ በቃ የኢየሱስ መወለድ እግዚአብሔርን ከኛ ተነጥሎ የነበረውን እግዚአብሔር ከኛ ጋር አደረገው አይደለም። ስለዚህ ኢየሱስ ምን አለ? ጥያችሁ ነው የምሄደው አይደለም ያለው፣ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ምክንያቱም እሱ ማን ስለሆነ? አማኑኤል ስለሆነ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ ምክንያቱም እኔ ማን ነኝ? አማኑኤል እያለ ነው። እግዚአብሔር ከኛ ጋር ነው ብሎ ጀምሮ ከእናንተ ጋር ነኝ ብሎ ነው የጨረሰው ማለት ነው። አሜን። እንደምን አመሻችሁ ብሎ ደህና ደሩ ብሎ አይደለም የሚሄደው፣ አብረን እንዘልቃለን እስከ ዓለም ፍጻሜ ብሎ ነው ማለት ነው የቀጠለው። ስለዚህ ኢየሱስ ጀምሮ ጥሎት የሄደ ነገር የለም። ጀምሮ የቀጠለ ነገር ግን አለ። አሜን። ስለዚህ አማኑኤል ሆኖልናል። አማኑኤል አሁንም ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። እስከ ዓለም ፍጻሜ ክርስቶስ ከኛ ጋራ ነው። ብቻችንን ፈጽሞ አይደለንም። እሱ ውሸት ነው፣ የሰይጣን ስብከት ነው፣ የዓለም ስብከት። ብቻችሁን ናችሁ፣ ማንም የላችሁ ምናምን፣ እሱ እንዳትሰሙት፣ የሰይጣን ስብከት ነው። ኢየሱስ ይህንን እኮ ማቴዎስ አይደለም የነገረን፣ ቅዱስ ጳውሎስ አይደለም ያለን፣ ወይም ቅዱስ ሚካኤል አይደለም ይህንን የነገረን፣ ወይም መልአኩ ሚካኤል ወይም መልአኩ ገብርኤል አይደለም ይህንን ያለን። ይህንን ያሉን ሊቀ መላእክቶቹ አይደሉም፣ ሱራፌል ኪሩቤል አይደሉም። የሁሉ ጌታ የሁሉ ፈጣሪ ኢየሱስ ክርስቶስ ስሙ እግዚአብሔር ከኛ ጋር ነው የሆነ አማኑኤል ምን አለ? እስከ ዓለም ፍጻሜ ድረስ ሁልጊዜ፣ አንዳንድ ጊዜ አይደለም የሚለው፣ አልፎ አልፎ አይደለም የሚለው፣ ሁልጊዜ ከእናንተ ጋር ነኝ። ሁልጊዜ ማለት ነው። ስንደነግጥ፣ ስንደሰት፣ ሲከፋን፣ በልዩ ልዩ ሁኔታ ውስጥ ኃጢአትም ስንሰራ አለ ያያል። በጽድቅም ስንራመድ ያያል። መክሊቱን ይዞ ሊከፍል በእጁ ይዞ አለ ያያል፣ ይጠብቃል። እና ብቻችንን አይደለንም። በተለይ የዚህ የብቸኝነት ሰባኪው ዲያብሎስ ነው። የአብሮነት ሰባኪው ኢየሱስ ነው። ኢየሱስ ሲመጣ አማኑኤል ነው። በቃ የአብሮነት ስብከት ነው ያለው። ይሄ ተነጠል የለም። እሱ ለአብርሃም ጊዜ ብቻ ነው። ተነጠል ከዘር ከዘመድ ምናምን ተነጠል ለአብርሃም ነው። ተነጠል ለኃጢአት ነው። ተለይ ከኃጢአት ነው፣ ከአመፅ ነው፣ ከክፋት ነው ተለይ። ግን ኢየሱስ ክርስትና የአብሮነት ህይወት ነው። የመጣው አብሮኝ ሊሆን ነው። አሜን። በቃ ኢየሱስ የመጣው አብሮኝ ሊሆን ነው። ትቶኝ ሊሄድ አይደለም። ማቴዎስ ላይ ካሉ ጥሪዎች ሁሉ ከሚያስገርሙኝ ጥሪዎች ዮሐንስ ላይ አንድ ጥሪ አለ የሚያስገርመኝ፣ ማንም የተጠማ ቢኖር ይምጣና ይጠጣ የሚለውና ማንም የተራበ ቢኖር ይብላ ከሰማይ የወረደ የህይወት እንጀራ እኔ ነኝ የሚለው በጣም በቃ ነፍሴን የሚያረካው ነው። ማቴዎስ ላይ ደግሞ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው ማለት ነው። ይህ አሳርፋችኋለሁ ብቻ ብሎ ማለት ነው። የሆነ ቀን ታርፋላችኋል። Continuous present tense ነው። አሳርፍ የሚቀጥል ነው። አሜን። የሚቀጥል አሳርፋችኋለሁ በቃ የሚቀጥል ነው። Anytime ቀንበር ላያችን ላይ ካለ፣ anytime ችግር ውስጥ ካለን፣ anytime ውስጣችን የከበደ ነገር ካለ የሚያሳርፍ አምላክና ጌታ አለን ማለት ነው። ወደ እሱ inclined ማድረግ ነው። ዳዊት እንዳለ ዘንበል አለልኝ እንዳለ ወደ እኛ ደግሞ ወደ እግዚአብሔር ደጅ መጥናት ነው የሚጠበቅብን። በፊቱ መሆን ነው የሚጠበቅብን። አማኑኤል ይሄ መልእክቱ ነው። የተላለፈው መልእክት ይሄ ነው። የተጠበቀው መሲህ እሱ ነው። ይሄ መሲህ ደግሞ ከኛ ጋራ ነው። አያችሁት እንዴት እንደሚገጥም? የተጠበቀው መሲህ ኢየሱስ ነው። ይሄ ኢየሱስ ደግሞ ከኛ ጋራ ነው። ትርጓሜው የስሙ ትርጓሜ እግዚአብሔር ከኛ ጋራ ማለት ነው። ይሄ እግዚአብሔር አዳምን በፊት ሂድልኝ ብሎ አባረረው። አሁን ግን መጣ አዳም ጋር አብሮት መኖር ጀመረ። አብሮት ደግሞ የሚኖረው እስከ መቼ ነው? እስከ ዓለም ፍጻሜ ነው። አይለየውም። እስከ ዓለም ፍጻሜ ሁልጊዜ ከአንተ ጋር ነኝ ብሎታል። ከእኔ ጋር ነኝ ብሎኛል። ከእናንተ ጋር ነኝ ብሏችኋል። ስለዚህ ይሄ የምስራች ነው። ይሄ የምስራች ነው። So መልእክቱን እንደዚህ summarize አረኩት ማለት ነው። ማቴዎስ ያስተላለፈልን መልእክት በብሉይ ኪዳን የተነገረው በአባቶች የተጠበቀው በነቢያት የተነበየለት መሲህ ኢየሱስ ነው። ይሄ ኢየሱስ ደግሞ ከኛ ጋራ ነው እስከ ዓለም ፍጻሜ የሚል መልእክት ነው የነገረን። ተአምራቶቹና ምክንያቶቹ ለምን እንደዘረዘራችሁት by the way ማቴዎስ ይሄ ነው ጭብጡ ሊያስተላልፍ የፈለገው። ለምን ትንቢት፣ ለምን ስለ ተአምራት አሳየን? ለምን ብዙ ተአምራቶችን ዘረዘረልን? ዓላማቸው አንድ ነው፣ ተከተሉኝ ነው። ኢየሱስ ማንንም ሊያስደንቅ wow ሊያስብል he's not an entertainer፣ entertainer አይደለም፣ performer አይደለም። ሊያዝናና ሊያስደነግጥ እንደዚህ ዘመን አገልግሎት ታውቀኛለህ አውቃለሁ ምናምን ብሎ ስም ጠርቶ ሊሮጥ ሊደንስ አይደለም። ኢየሱስ ተአምራቶቹን ካደረገ በኋላ ጥሪ ያቀርባል፣ ተከተሉኝ የሚል። እዚህ ውስጥ ተከተሉኝ ብሎ ሶስት በጣም የሚገርሙ ጥሪዎች ጠርቷል ኢየሱስ። አንደኛው፣ እንደው ይቅርታ አድርጉልኝ ነገር ይህንን ላንብብላችሁ ትጠቀሙበታላችሁ። ተከተሉኝ ብሎ ጥሪ የጠራቸውን ሰዎች እንድታዩዋቸው ብዬ ነው። ተከተለኝ ብሎ ጥሪ ያቀረበ አንደኛው አባቴን እንድቀብር እባክህ ምናምን ብሎ ሲጠይቀው ሙታን ኢየሱስም ተከተለኝ ማቴዎስ 8:22 ላይ ሙታናቸውንም እንዲቀብሩ ሙታንን ተዋቸው አለው። እባክህ ሊከተለው ፈልጎ እንደው ምን ላድርግ ምናምን ሲለው እንደዚህ እንደዚህ አርጌያለሁ አርጌያለሁ አለ። ከዛ በቃ ሁሉ ንብረትም ምናምን ሽጥና ምናምን ተከተለኝ ሲለው አባቴን እንድቀብር ምናምን አለ። ከዛ ሙታንን ይቅበሯቸው። ኢየሱስ ተአምራት አድርጎ ትምህርት አስተምሮ ፓ ከተባለ በኋላ መባ አይደለም የሚሰበስበው፣ ምግብ ነው የሚያበላው፣ ይሰጣል። ከዛ ተከተሉኝ ነው፣ ነፍስ ነው የሚወስደው ማለት ነው። የኢየሱስ መባው ነፍስ ነው። ኢየሱስ መባን እየኮነንኩ አይደለም፣ በክፉ እንዳትወስድቡኝ፣ እንደዛ አይደለም። Like አሁን ስርዓቱ የተለየ ነው ለማለት ነው እንጂ መባን በክፉ እያነሳውኝ አይደለም። ያ ከኔ ራቅ፣ እንደዛ አይነት አቋም የለኝም። ኢየሱስ ግን ምንድን ነው የሚሰበስበው? ካስተማረ በኋላ ምንድን ነው የሚሰበስበው? ነፍሳትን ነው የሚሰበስበው። ተከተሉኝ ነው የሚለው። ሌላኛው ደግሞ በመቅረጫው ተቀምጦ የነበረው ማቴዎስን ምን አለው የሚባል አንድ ሰው አየና ምን አለው? እና ተከተለኝ አለው። እያስተማረ እየሰበከ ተአምራት እያደረገ ሲያይ የሆነ ዓላማ ያለበት ነገ ለኢየሱስ ሲል ዋጋ የሚከፍል ለዚህ ወንጌል የሚሰጥን ሰው አየ። ከዛ ና የአንተ talent ያስፈልጋል፣ የአንተ ችሎታ፣ የአንተ መክሊት ያስፈልጋል፣ ተከተለኝ አለው። ከዛ ምዕራፍ 19 ቁጥር 21 ላይ ያለው ደግሞ ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ሌሎቹም ተአምራት ላይ የምታው ኢየሱስ ተአምራት ካደረገ በኋላ ዋናው ነገር ሰዎችን ለሁለት ነገር ነው። ማቴዎስም እነኝን ትንቢቶች የጻፈልን ማለት ነው፣ ተአምራቶቹን ማለት ነው። አንዱ መሲሁ ነው። አንድ ክፍል ላይ እንደዚህ ይላል፣ ህዝቡም ይላሉ አዩና ያደረገውን ነገር ኢየሱስ ያደረገውን ነገር አዩና ለሰው ልጅ ይህንን አይነት ኃይል የሰጠውን እግዚአብሔርን አመሰገኑ ይላል። ታውቃላችሁ ማቴዎስ ላይ አዩትና ማለት ነው። እንዴት ያለ በሰው ልጅ እንደዚህ ያለ ነገር ተደርጎ አያውቅም። ተአምራቱን አይተው እኮ ነው። በተከታታይ ተአምራት አይተው ደንግጠው እንደዚህ ያለ ተአምር በሰው ልጅ ከዚህ በፊት ተደርጎ አይታወቅም። እንዲህ ያለ ጥበብ ለሰው የሰጠውን እግዚአብሔርን አመሰገኑ። You see፣ ሰዎች በክርስቶስ ውስጥ በኢየሱስ ውስጥ ማንን አዩት? እግዚአብሔርን አዩት፣ አብን አዩት ማለት ነው። ለዛ እኮ ነው እኔን ያየ ብሎ የሚመሰክረው ማለት ነው። ከእንደገና አብን ያየው አንድ ስንኳ የለም። በእቅፉ የነበረ አንድያ ልጁ ምን አለ? ተረከው፣ አሳየው። የአብን ለጋስነት፣ የአብን ቸርነት፣ የአብን ሩሩህነት፣ የአብን መሐሪነት፣ ወዳጅነት ኢየሱስ አሳየው። ምን በማድረግ? የተራበን በማብላት፣ የታመመን በመፈወስ። ይኸው ማቴዎስ ላይ ደጋግማችሁ የምታገኙት ቃል ድዌዎቻቸውንም ፈወሰ የሚል ቃል ነው የምታገኙት። ተርቦ ሁለት ጊዜ መገበ የሚል ቃል ታገኛላችሁ። አንዴ መገበው መቼ እንደሆን ታውቃላችሁ? ማቴዎስ 14 ላይ ነው የተጻፈው። የቅዱስ ዮሐንስ ሞትን ከሰማ በኋላ ኢየሱስ አዘነ እና ፈቀቅ አለ፣ ለብቻው ሄደ። ሌላ ክፍል ላይ ሌላ ወንጌል ላይ ኢየሱስ በጣም እንዳዘነ፣ በቃ በጣም ነው ያዘነው የዮሐንስን ሞት ሲሰማ ሐዘኑን ይገልጻል። ዮሐንስ ላይም ተጽፏል ይሄ። እና ኢየሱስ ፈቀቅ አለ አዝኖ ማለት ነው። የዮሐንስን ሞት ከሰማ በኋላ፣ አንገቱ ታርዶ እንደተገደለ ከሰማ በኋላ፣ ከዛ በኋላ ሲመለስ ህዝቡ በሙሉ ተከትለውት መጥተዋል። በጣም ብዙ ህዝብ። ከዛ ሲያያቸው አዘነላቸው ይላል። አይገርም? ነቢይ እኮ ተገሏል እኮ ማለት ነቢዩ ማለት አሁን ኢየሱስ በእድሜ ከዮሐንስ young መሆኑን አትዩ፣ በዛ በስጋ ማለት ነው። ልጁ እኮ ነው አይደለ? ዮሐንስ መልእክተኛው ነው። የእሱን ሐሳብ የእሱን መንገድ ሊጠርግ በቃ ኢየሱስ የላከው ነው አይደለም? ዮሐንስ ከአባቱ የተላከ ነው አይደለ? ዮሐንስ አስቡት እናንተ። አሁን እኛ ሁላችን የእግዚአብሔር ልጆች አይደለም? አሁን ልጅ የሞተብን ቀን ለሰው እናዝናለን ወይስ ለእኛ ይታዘንልናል? በቃ እኮ ዮሐንስ ልጁ እኮ ነው አይደል? እግዚአብሔር ልጁ ነው የሞተበት እኮ አይደል? በጣም እኛም ደግሞ በጽድቅ የጨከነ ልጁ ነው የሞተበት። አዘነ አዘነ፣ እንደ ሰው አዘነ። አዝኖ ግን ሲመጣ ደግሞ የፍርድ መንፈስ አይደለም ውስጡ የነበረው። ህዝቡን አየና አዘነላቸው። ከዛ ድዌዎቻቸውንም ፈወሰ፣ አፉንም ከፍቶ አስተማራቸው። ካስተማራቸው በኋላ ደቀ መዛሙርቱ አንድ ሀሳብ ገባቸው። መጡና ኧረ እባክህ መሽቷል፣ ህዝቡን በትናቸውና የሚበሉትን ነገር ይግዙ ሲሉት ኢየሱስ የሚበሉትን እናንተ ስጧቸው እንጂ አለ። የሐዘኑን ጥግ አይታችሁታል። የሚበሉትን እናንተ ስጧቸው እንጂ አለ። ከዛ እነሱ ለዚህ ሁሉ ህዝብ ከየትም ይበቃልን። የዛን ሰዓት ነው አንደኛ የመጀመሪያው ለ5,000 ህዝብ ምናምን ያበላው ኢየሱስ የባረከበት ማለት ነው። ይህን ለምንድን ነው ያነሳሁት? የተአምራቱ ምክንያት አንደኛው የኢየሱስ ተአምራት ምክንያት ከርኅራኄ የመነጨ እንደሆነ እንድናውቅ ማለት ስለሚራራ ነው። የሆነን ነገርን proof ለማድረግ አይደለም ኢየሱስ ፈውስ የሚሰጠው፣ ስለሚራራ፣ ለልጆቹ ስለሚራራ፣ ለፍጥረቱ ስለሚራራ አዝኖ ነው ህመምተኛውን የሚፈውሰው። ሁለተኛው ደግሞ እግዚአብሔርን አብን በዛ ፈውስ ውስጥ ሰዎች ማየት እንዲችሉና እንዲያከብሩ እንጂ ማንም ሰው እንዲከበር አይደለም። ስለዚህ የአዲስ ኪዳን ፈውስ ምክንያቱ እና ዓላማው ሰዎችን ወደ እግዚአብሔር ማቅረብ፣ ወደ ኢየሱስ ሰዎችን ማቅረብ ነው። አንድ ፈውስ፣ አንድ ተአምር ሰውን ወደ ኢየሱስ ካላቀረበው የባከነ ፈውስ ነው፣ የከሰረ ነው ማለት ነው። ስኬታማ የሚባለው ያ ፈውስ ያንን ሰው ወደ ኢየሱስ ካቀረበውና እግዚአብሔር አብን ማየት እንዲችል ካደረገው፣ ለነፍሱ መዳን ምክንያት ከሆነለት ነው። ከዛ ውጪ like በቃ ምንም just performance ሆኖ ነው የሚቀረው ማለት ነው። ስለዚህ እግዚአብሔር ለነፍሳት መዳን ምክንያት የሚሆን ፈውስን በቤታችን፣ በቤተ ክርስቲያናችን፣ በአገልግሎታችን ይስጠን። ሌላኛው የሚመጣውን የእግዚአብሔር መንግስት በብዙ ምሳሌዎች አስረድቶናል፣ አስተምሮናል። የሚመጣውን ብቻ ሳይሆን በመካከላችንም ያለውንም የእግዚአብሔርን መንግስት ጭምር ነው ማቴዎስ ላይ ኢየሱስ የሚያስተምረው። ማቴዎስ መዝግቦልን ያለፈው የእግዚአብሔር መንግስት በምድር ላይ ምን ትመስላለች፣ የምትመጣዋ ምን ትመስላለች፣ ምን አይነት ሰዎች ይገቡባታል፣ ምን አይነት ሰዎች አይገቡባትም፣ በምን አይነት ዝግጅት መጠበቅ አለባት። ይህንን ሁሉ doctrine ማን አስቀምጦልናል? ማቴዎስ ላይ ተቀምጦልናል። እና የመጨረሻው ታላቁ ተልእኮ Great Commission ማለት ነው። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የሚለው፣ ከዛ ያስተማርኳችሁንም ያዘዝኳችሁንም እየነገራችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው የተባለው ታላቁ ተልእኮ የተሰጠበት ማለት ነው። ታላቁ ተልእኮ የምስራቹን ወንጌል ወደ ዓለም መሄድ፣ ልብ በሉ፣ ከዓለም ከ physical ኡ ሳይሆን ከአመፁ መነጠል ነው። ግን ወደ physical ኡ ዓለም ግን መሄድ፣ ወንጌልን መስበክ፣ ከዛ መስበክ ጋር አይቆምም ታላቁ ተልእኮ። ያስተማረውንና ያዘዘውን እያሳየንና እየኖር ደቀ መዝሙር ማድረግ። አሜን። በአብ በወልድ በመንፈስ ቅዱስ ስም አጥምቆ ደቀ መዝሙር፣ ታላቁ ተልእኮ ደቀ መዝሙር ማድረግ ሲጎለው የኔ ዘመን ክርስትናን ነው የሚያመጣው። ታላቁ ተልእኮ መስበክ ጋር አያቆምም፣ መጠመቅ ጋር አያቆምም፣ ደቀ መዝሙር ማድረግ ጋር ይቀጥላል። ስለዚህ የዕለት ተዕለት ህይወትን ይዞ የሚሄድ ነው ማለት ነው። ይህንን ሌላም ጊዜ ደግሞ አለው፣ እንዲሁ ግን በንባብ ብቻ ልለፈው። የማቴዎስ ወንጌል ላይ የተመሰረቱ የቤተ ክርስቲያን ዶግማዎች ምንድን ናቸው? እኛ አዲስ ኪዳን አማኞች ክርስቲያኖች ከማቴዎስ ወንጌል ወስደን doctrine መስርተናል። ከመጽሐፍ አለ doctrine ከአጠቃላይ አስተምሮ አይደለም የሚወሰደው። ማቴዎስ ወንጌል ላይ base ያደረጉ ወይም መሰረት ያደረጉ የቤተ ክርስቲያን ዶግማዎች ምንድን ናቸው? አንደኛው የእግዚአብሔር መንግስት ማቴዎስ 4:17፣ ማቴዎስ 6:33፣ ማቴዎስ 13 44-46 የሚያነሱት ስለ እግዚአብሔር መንግስት ነው። ስለዚህ ስለ እግዚአብሔር መንግስት ትምህርት ከዶግማችን የተወሰደው አንዱ ከዚህ ነው። ብቻውን አይደለም። ሌሎች ተመጋጋቢ ብዙ ማጣቀሻዎች አሉት፣ ግን አንዱ ይሄ ነው። ከማቴዎስ የተወሰደውን ብቻ ስላነሳው ነው። ሌላኛው ታላቁ ተልእኮ አሁን ያነሳሁት ማቴዎስ 28:18 ላይ። ሌላኛው መዳን በጸጋ በእምነት በኩል የሚገኝ ነው የሚል ትምህርት አይደል? የአዲስ ኪዳን ትምህርት ይሄ አንድ ጥቅስ ያማልዳል ይማልዳል ምናምን የሚል ጉዳይ አይደለም። Doctrine አንድ ጥቅስ ላይ ተመስርቶ ስለማይሰራ ወይም ቤተክርስቲያን ዶግሟን አንድ ነገር ላይ ብቻ ሳይሆን አጠቃላይ መጽሐፉ ሀሳብና ትምህርት ላይ ስለምትወስድ መዳን በጸጋ በእምነት በኩል ማርቆስ ላይ፣ ዮሐንስ ላይ፣ ሮሜ ላይ፣ ቆሮንቶስ ላይ ሁሉ ታገኛላችሁ። ግን ከማቴዎስ ደግሞ እነኚህ ክፍሎች ተወስደዋል። መዳን በጸጋ በእምነት በኩል የሚገኝ ማለት ነው።
መዳን በጸጋ በእምነት በኩል የሚገኝ መሆኑን ማለት ነው። ወይም salvation by faith through grace ማለት ነው። Salvation by faith through grace። ሌላኛው የተራራው ስብከት፣ የተራራው ስብከት ውስጥ በርካታ ቤተክርስቲያን ውስጥ የግጭቶች አፈታቶቻችን ከዛ የተነሱ ናቸው። ቤተክርስቲያን leadership ኦቻችን ከዛ የተነሱ ናቸው። የቤተክርስቲያን ጋብቻ ጉዳይ ከዛ የተነሳ ነው። ብዙ ብዙ ቀኖናዎችም ዶግማዎች ብቻ አይደሉም፣ በርከት ያሉ ቀኖናዎችም ከዚህ ውስጥ ወጥተዋል። ከዛ የቅዱሳት መጽሐፍት ስልጣን ከዚሁ ትምህርት የተወሰደ ነው። የኢየሱስን መሲህነት ማቴዎስ ብዙ ናቸው፣ ምን ስንቱ ይጠቀሳል። ግን ኢየሱስ መሲሁ ነው የሚለው፣ ኢየሱስ መሲሁ ነው፣ ኢየሱስ ክርስቶስ የተነገረለት መሲሁ ነው የሚለው የቤተክርስቲያን ትምህርት አንዱ መነሻው ማቴዎስ ነው። ንስሐ እና ይቅርታን ቤተክርስቲያን ውስጥ ካሉን አስተምህሮቶች መካከል አንዱ ከዚህ ከማቴዎስ ላይ የተነሳ ነው። የግል ቅድስና አስፈላጊነትም እንዲሁ ከማቴዎስ ላይ የተወሰደ ነው። የመጨረሻው ፍርድ ቤተክርስቲያን eschatology ነው አይደል ፓስተር ካልተሳሳትኩኝ፣ እሱ ትምህርት ቅድም እንዳልኩት ከሌሎች ከበርካታ የእግዚአብሔር ቃሎችም ይወሰዳል። ግን ከማቴዎስ የተወሰደው ክፍሎች እነኚህ ናቸው። የክርስቶስ መስዋዕትና የኃጢአት ክፍያ፣ ኢየሱስ ለኃጢአታችን የተከፈለ ዋጋ ነው የሚለውን ይሄ እንግዲህ የኢየሱስ ክርስቶስ እንትኑ ለምሳሌ አሁን ሚስጥረ ስጋዌ የምንለውን አሁን የአምላክ ሰው መሆን ወይ የቃል ስጋ ሆነ ምናምን የሚል ዮሐንስ ላይ አይደለ ሄደን እሱን የምንወስደው doctrine የምንሰራው። አሁን ኢየሱስ የሰው ልጅ ነው፣ ፍጹም ሰው ነው የሚለውን ነገር የምናነሳው ከማን doctrine ተነስተን ነው? የሉቃስ ወንጌል ላይ አይደለም የምንነሳው? ኢየሱስ ከማርያም እንዴት እንደተጸነሰ እንዴት እንደተወለደ ይነግረን የለ ሉቃስ በደንብ አብራርቶ። ኢየሱስ የሰው ልጅ የሚል መልእክት ያስተላልፍልን የለ? ዮሐንስ ደግሞ ኢየሱስ የእግዚአብሔር ልጅ ይለን መልእክት እንደዛ አይነት ትምህርት አይደለም የሚያስተምረን። ይህ ደግሞ ማቴዎስ ደግሞ ኢየሱስ መሲሁ ነው እያለን አይደል? ስለዚህ እኛ ኢየሱስ ክርስቶስ ፍጹም ሰው ስንል ምን እያልን ነው? ሉቃስ ፍጹም አምላክ ስንል ዮሐንስ የተነገረው የሚመጣው መሲህ ስንል ደግሞ ማቴዎስን እያልን ነው ማለት ነው። ስለዚህ ይህ doctrine ኣችን ሲሰራ ወይም ዶግማዎቻችን ሲሰራ እንዲህ ነው ተመጋጋቢ እየሆነ የሚሄደው። ብዙ ነው። እነኝህን እንዲሁ ለምሳሌ ያክል ነው። ከማቴዎስ ቤተክርስቲያን ምን ወሰደች የሚለውን ለማንሳት ያክል ነው። ሌሎች በጣም ብዙ የሚቀሩ ያልነኳቸው ያልዳሰስኳቸው፣ ዳሰስኩት አይደለም ያልነካሁት እጅግ በጣም ብዙ ነገር አለ። ግን ያው ትምህርታችን በጊዜና በሰዓት የተገደበ ስለሆነ እኔ እዚህ ጋር አቆማለሁ። ማቴዎስ ላይ የተወሰኑ ሌሎች የማነሳቸው ነገሮች ቅድም እንዳልኳችሁ ሲጀምር synoptic gospel ስለሆነ ወይም ተመሳሳይ ወንጌሎች ስለሆኑ ማርቆስ ላይም ከዛ ሉቃስ ላይም ሲሄድ ቅዱስ ማቴዎስን ትምህርት እየተመለስኩ እየተመለስኩ እንዳይ ስለሚያስገድደኝ እንግዲህ እንደ ምንድን ነው ልብስ ሲሰፋ ስውር ስፌት ይባላል። ወደኋላ ወደፊት ወደኋላ ወደፊት እያደረጋችሁ እና ሶስቱን ወንጌሎች ስንነካ አንዱን ብቻ ይዘን አንሮጥም። ሶስቱም ጋር ስለምንሄድ ተመላልሰን እናገኛቸዋለን። እግዚአብሔር አምላክ ይባረክ። ተባረኩ። እኔ ጨርሻለሁ። ወደ ኤፊ ወደ አንቺ ልመልስ።